እደውየ ወእገርየ ወኆለቁ ኵሎ አዕጽምትየ።
ይኸው ችንካር።
እናስባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባርከነ ክርስቶስ አምላክነ በበረከተ ሰማያውያን ወምድራውያን። አቤቱ አምላካችን ፈጣሪያችን መድኃኔ ዓለም ክርስቶስ ሰማያውያንና ምድራውያንን በባረክበት በረከት ባርከን። ባርከነ ክርስቶስ አምላክነ በበረከታ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። አቤቱ አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ በሁለት ወገን ድንግል በምትሆን በእመቤታችን በቅድስት ድንግል ማርያም በረከት ባርከን። ባርከነ ክርስቶስ አምላክነ ወሀቤ ጸጋ ወሀቤ በረከት፣ በረከትን ጸጋን የምትሰጥ ቅዱሳን መላእክትን፣ ቅዱሳን ነቢያትን፣ ቅዱሳን ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ሕፃናትን፣ አረጋውያንን፣ ወጣቶችንና ወንዶችን ሴቶችን በባረክበት መስቀለ ብርሃን ባርከን እያለች ቤተ ክርስቲያን የእግዚአብሔርን በረከት በመስቀል እየባረከች የቡራኬውን ስርዓት ታካሂደልናለች እና ይህን መስቀል ለበረከት የሰጠን፣ በቀራንዮ አደባባይ የተሰቀለልን፣ እሱ ከመሰቀሉ በፊት መስቀል አልነበረምና፣ እሱ ከመሰቀሉ በፊት ማየገቦ ጎኑን በጦር ከመወጋቱ በፊት ጥምቀት ማየገቦ አልነበረምና፣ እሱ በቀራንዮ አደባባይ ከመሰቀሉ በፊት ቅዱስ ሥጋው ክቡር ደሙ አልነበረም እና ይህን ሁሉ በዚህች ዕለት በመጋቢት 27 ቀን በቀራንዮ አደባባይ ተሰቅሎ የእኛን ሞት እሱ ሙቶ፣ የእኛን ግርፋት እሱ ተገርፎ፣ የእኛን መከራ ተቀብሎ የምናማትብበት፣ የምንባረክበት፣ የምንቀደስበት መስቀልን ተሸክሞ ከሊቶስጥራ እስከ ቀራንዮ ድረስ መስቀሉን የሰጠን፣ መስቀሉ እንዲተከል ያደረገልን የመስቀሉ ባለቤት መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። በእሱ ስም እንድንጠራ፣ እሱ ክርስቶስ ተብሎ እኛ ክርስቲያኖች እንድንባል፣ እሱ ወልድ ተብሎ እኛ ውሉደ እግዚአብሔር፣ ውሉደ ጥምቀት፣ የጥምቀት ልጆች፣ የእግዚአብሔር ልጆች እንድንባል፣ ይህን የክርስትና ስማችን፣ ክርስቲያኖች የምንባልበትን ስማችን ያገኘንበትን ማየገቦ ከቀኝ ጎኑ አፍስሶ ይህን ሁሉ ክብር፣ ይህን ሁሉ ማዕረግ በስሙ እንድንጠራ፣ እንድንሰበሰብ ያደረገን፣ ከቀኙ የፈሰሰውን ማየገቦውን ለጥምቀት፣ ከጎኑ የፈሰሰውን ደመገቦውን ቅዱስ ሥጋውን ለመድኃኒትነት የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። ይህን ሁሉ ያገኘነው ዛሬ ስለሆነ ነው። የዛሬቱ ቀን ለየት ያለች ቀን ናት። መሰረተ ቤተ ክርስቲያን ትባላለች። መሰረተ ክርስቲያን በሉ እስቲ። መሰረተ ቤተ ክርስቲያን።
መሰረተ ቤተ ክርስቲያን፣ የቤተ ክርስቲያን መሰረት የተጣለ በዛሬው ዕለት ነው። አዎ፣ ቤት ሲሰራ እንደሚታወቀው ሁሉ መካከል ላይ ምሰሶ ይቆማል። ትልቅ ምሰሶ ከላይ ያለውን ዋልታውን፣ ጣራውን እስከ ክዳኑ ድረስ ጉልላቱን፣ ገበታውን የሚሸከም ትልቅ ምሰሶ ይተከላል። በዙሪያው ግድግዳዎች ይታነጻሉ። ከላይ ክዳን አለ። በዙሪያው ደግሞ አዕማድ መጠነኛ የሆኑ ምሰሶዎች ይተከሉና ይህ ሁሉ በማገር፣ በምስማር፣ በገመድ ታስሮ ገመዱ እና ማገሩ ተገናኝቶ ሲታሰር ስም አለው። ማገር ይባላል። ማገር ወጋግራ ይባላል። መሸጋገሪያ አለ። ድልድይ ያለው ቤት ሲሰራ መሸጋገሪያ ሰረገላ የሚባል ከዚያ እስከዚህ፣ ከዚህ እስከዚህ የሚዞር አለ። ያ ሁሉ ከሆነ በኋላ የግድግዳው ማገር፣ የጣራው ማገር፣ የጣራው ጠርብ ወይም ሳጋ የሚባለው በምስማር፣ በገመድ፣ በጠፍር ይታሰራል። እዚህ መድኃኔዓለም ስትገቡ አሁን ጣራው ማገሩ የታሰረ በጠፍር ነው፣ የቀድሞው ማለት ነው። በጠፍር ነው። የጠፍር ገመድ ነው። ጠፍሩ እንደ ገመድ ሆኖ ገብታችሁ ያያችሁ ታውቁታላችሁ። የሸምበቆዎቹ ተዘጋጅተው እየተተመተሙ በጠፍር ታስረዋል። እና መሰረተ ቤተ ክርስቲያን ነው የትምህርታችን ርዕስና የቤተ ክርስቲያን መሰረት በዚህ መልኩ ቤት በሚሰራበት መልኩ ዛሬ መድኃኔ ዓለም እነዚህን ሁሉ ያልኳቸውን ገመዱንም፣ ጠፍሩንም፣ ማሰሪያውንም፣ ግድግዳውንም፣ ምሰሶውንም፣ ጣራውንም ሁሉንም እሱ ራሱ ሰብስቦ ተሸክሞ ከሊቶስጥራ እስከ ቀራንዮ ድረስ ይህን ሁሉ የዚችን ቤተ ክርስቲያን መሰረት፣ የዚችን ቤተ ክርስቲያን ግድግዳ፣ የዚችን ቤተ ክርስቲያን ጣራ፣ የዚችን ቤተ ክርስቲያን ማገር፣ ምሰሶ ይህን ሁሉ ተሸክሞ አንድ ሌሊትና አንድ መዓልት ሐሙስ ማታ በምሴተ ሐሙስ፣ ሐሙስ ማታ የሐዋርያትን እግር አጥቦ ቅዱስ ሥጋውን ክቡር ደሙን ካቀበላቸው በኋላ ያጠባቸው እግራቸው ጥምቀታቸው ነው የሐዋርያት። ከዚያ ጊዜ ጀምሮ የቤተ ክርስቲያኒቱን መሰረት ሌሊት ቀን ደፋ ቀና እያለ እየወደቀ እየተነሳ የዚችን ቤተ ክርስቲያን ሙሉ በሙሉ የምትሰራበትን ቅድም እንዳልኩት ያለውን ሁሉ ሌሊት አንድ ሌሊትና አንድ መዓልት ፈጅቶበታል። የዚችን ቤተ ክርስቲያን ሙሉ ስራዋን ለመፈጸም ሐሙስ ማታ 3 ሰዓት ጀምሮ መላ ሌሊቱን ሲያመላልስ፣ ሲያጓጉዝ፣ ሲሸከም፣ ሲወጣ፣ ሲወርድ፣ ሲንገላታ፣ ሲጎተት፣ ሲመታ፣ ሲገፋ፣ ሲወድቅ፣ ሲነሳ ብቻውን ይችን ቤተ ክርስቲያን ለማቆም መሰረቷን ለማቆም ብቻውን የተያዘ ብቻውን፣ የታሰረ ብቻውን፣ የተገፋ ብቻውን፣ የተሰቀለ ብቻውን፣ የተገረፈ ብቻውን፣ የታሰረ ብቻውን፣ ገመዱ ችግሮቹ የታሰሩበት የቤተ ክርስቲያኒቱ ማገሩ የጠፍሩ ማገር የተገረፈበት ጠፍር ነው። ያውም ደግሞ ደረቅ ጠፍር ነው፣ እርጥብ ጠፍር አይደለም። ደረቅ ጠፍር ሆን ተብሎ ተዘጋጅቶ ለሚገረፍበት ስጋውን እንዲበትነው፣ ቆዳውን ከስጋው ብትንትን እንዲያደርገው፣ ስጋው እንዲያልቅ፣ አጥንቱ እንዲቆጠር፣ አጥንቱ ብቻ እንዲታይ። ሁሉም የሚገርመው የማገሩና የገመዱ ነገር ሳስበው እኔ በጣም ይጨንቀኛል። ጠፍሩ ደረቅ ጠፍር ይህችን ቤተ ክርስቲያን እንዴት ተለይተናት እንደምንሄድ ያልተረዳቸው ያልገባቸው ሰዎች የቤተ ክርስቲያኒቱ አሰራር መሰረት ምን ያህል እንደፈጀ ማን እንደመሰረተው ያልገባቸው ሰዎች በቀላሉ ቤተ ክርስቲያን ወጥቶ ይሄዳሉ። እንዲህ አይደለም። ከቤተ ክርስቲያን ለመውጣት ከቤተ ክርስቲያን ለመራቅ የተከፈለው ዋጋ የተከፈለው መስዋዕት ቀላል አይደለም። ሌሊትና ቀን የተከፈለ መስዋዕት አለ። ሌሊትና ቀን የተዘጋጀው ጉዞ፣ መንገድ፣ ሸክም፣ እንጨቱ፣ ጠርቡ፣ ግድግዳው፣ ማገሩ፣ ምሰሶው፣ ገበታው፣ ጣራው፣ መስኮቱ፣ በሩ፣ ይህ ሁሉ በአንድ በመድኃኔ ዓለም ክርስቶስ ታክሻ ላይ፣ በአንድ በመድኃኔ ዓለም ክርስቶስ ታክሻ ላይ ሲመላለስ አድሮ ሲመላለስ ውሎ እቺ ቤተ ክርስቲያን ተመስርታለች። የዛሬው በዓል መሰረተ ቤተ ክርስቲያን ይባላል። የቤተ ክርስቲያን መሰረት ከታች ጀምረን እስከ ጉልላቱ ድረስ እንያት፣ እዩዋት ይችን ቤተ ክርስቲያን ካጨዋቿ ድረስ ላይ ጉልላቱ ያለውን ቅዱስ መስቀሉን እዩት። በአንድ ቀን ይሰራል። አንድ ቤተ ክርስቲያን በአንድ ቀን ይሰራል። በሰው ዘንድ አይሰራም፣ ብዙ ዓመት ይፈጃል። መድኃኔ ዓለም ክርስቶስም አንድ ቀን የተነገረውን ትንቢት፣ የተቆጠረውን ሱባኤ፣ የተመሰለውን ምሳሌ አንድ ቀን ይጨርሰው እንጂ የተዘጋጀ ይህ ሁሉ በነቢያት ትንቢት 5500 ዘመን ፈጅቷል። 5500 ዘመን ፈጅቷል። ማገር ያዘጋጀ ነቢይ አለ። ጣራ ያዘጋጀ ነቢይ አለ። በተለይ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 53ን ከቤታችሁ ሄዳችሁ አንብቡት። የመድኃኔ ዓለምን መሰረተ ቤተ ክርስቲያን ወደፊት እንዴት አድርጎ እንደሚመሰርታት አብሮ ቁጭ ብሎ ያየ መስሎ፣ የተማከረ መስሎ የተናገረለት ትንቢት መከራውን፣ ሕማሙን፣ ሞቱን፣ ቁስሉን፣ ግርፋቱን፣ ጀርባውን መገረፉን አብሮ እንዳየ አድርጎ ይህን ትንቢት ሲናገር መድኃኔ ዓለም ክርስቶስ መጋቢት 27 ቀን በመስቀል ተሰቅሎ የሚመሰርታትን ቤተ ክርስቲያን በአበው በነቢያት አስቀድሞ አናግሮታል። ዳዊት ምስማሩን ችንካሩን ግድግዳው ከቆመ በኋላ ማገሩ ያለ ምስማር እንደማይቆም ታውቃላችሁ አይደል? አዎ፣ ዳዊት እንዲህ አለ በመዝሙር 21 ላይ። ይህንም እዩት ዛሬ የትንቢተ ኢሳይያስ ምዕራፍ 53፣ መዝሙረ ዳዊት መዝሙር 21 ስትመለከቱ ስለዚህ ነው የሚናገር። ቀነውኒ እደውየ ወእገርየ፣ እጄንና እግሬን ቸነከሩኝ። ምስማሩን ነው። የክርስቶስን ችንካር ቤተ ክርስቲያኒቱን ሲመሰርታት በምስማር፣ ጠበቅ ባለ ምስማር። ማን ነው እሱ? መድኃኔ ዓለም ክርስቶስ የተቸነከረላት ለዚች ቤተ ክርስቲያን መሰረት የጣለላት፣ እጆቹን እግሮቹን ገመድ ፈተለላት፣ በእጁ ፈተለላት ገመድ። የአሁኑ ትውልድ ገመድ መፍተል አያውቅም። የከተማው የገጠሩን ትቶታል አሁን። እና አባቶች ቱቻ የሚባል ሳር አለና በዚያ እንዲህ በእጃቸው ውሃ ይነክሩታል። እዚያ ይሰነብትና ሲርስላቸው ያንን እየፈተሉ እየገመዱ በዚያ ነው ጣራ የሚሰራ። መድኃኔዓለም ግን በገመድ አይደለም፣ በልጥም አይደለም፣ በሐረግም አይደለም። ቤተክርስቲያኒቱን የመሰረታት በምስማር፣ ጠበቅ ባለ ምስማር። እጃችሁን አውጡት አንድ ጊዜ እንዲህ አድርጉት፣ እንዲህ አድርጋችሁ እዩት፣ እንዲህ አድርጋ እዩት፣ አይናችሁ ላይ አድርጉት። መሀሏ ላይ ጣታችሁን እንዲች አድርጓት እስኪ። መሀሏ ላይ በአንድ የቀኝ እጃችሁን በግራ እጃችሁ ወይም የግራ እጃችሁን በግራ እጃችሁ መሀሏ ላይ እንዲህ አድርጓት፣ ጠበቅ አድርጓት በደንብ እስኪያማችሁ ድረስ። ምስማሩን ለማሳየት ነው። እዚች መሀል እጁ ላይ እቺ ችንካሩ የምታዩት ነው። ችንካር ሲባል አሁን የኛ 10 ቁጥር፣ 12 ቁጥር እዚያም በላይ እንደምንገዛው ምስማር አይደለም። ትላልቅ ትላልቅ መሮ የሚባል፣ መሮ ታውቃላችሁ? መሮ መሮ የሚያህል ስሙ ማን ይባላል? ቀኖት ይባላል። ቀኖት፣ ቀኖት ማለት ቀነወ፣ ቸነከረ፣ ችንካር ይህንን ነው። ነቢዩ ዳዊት አየና ቀነውኒ እደውየ ወእገርየ፣ እጆችን፣ እጃችን አይተናል። እግራችሁን እስኪ እዚህ ላይ፣ እዚች ላይ፣ እቺ ላይ እንትኗ መሀሏ እቺ ታይታችኋለች። ያት እቺ መጋጠሚያዋ ቁርጭምጭምት ላይ እሷ ላይ ደህና አድርጋችሁ እንዲች አድርጋችሁ እዩዋት እስኪያማችሁ ድረስ። ከቤታችን ምን ይዘን እንሂድ? ይህንን ይዘን እንድንሄድ ነው። ለካ መድኃኔዓለም መሀል እጁ ላይ ነው እንዲህ የተቸነከረ፣ እግሩን ለካ እዚህ ላይ ነው እንዲህ የተቸነከረ እንድንል ነው። ቤታችን ይዘነው የምንሄደው የመድኃኔዓለም መሳሪያዎች፣ ቤተክርስቲያን የመሰረተበትን መሳሪያዎች ይዘናቸው እንድንሄድ ነው። ቤታችን በልባችን እንድናስበው በዓይናችንም እንድናየው። እግራችሁን ሞከራችሁት? ታዲያ አሁን እኔ በዚህ እና በእጃችሁ ነው እንጂ ባደርገው እዚህ ላይ አልችልም። በጣም ነው የሚገርማችሁ ነገር። አሁን እንዲሁ እናደርገው እጃችን፣ ያው በዚህ መስቀል ሳደርገው በጣም አመመኝ፣ አልቻልኩም። የእሱ ግን አልፎ ታዩታላችሁ። እጁ እዚህ ላይ አለ። እግሩ እዚህ ላይ አለ። እዩትማ እግሩን፣ እዚህ ላይ እግሩን። ታዲያ ይህ እግሩ ነው። እግሮቹ ተነባብረው ከዚያ እግሩ ከማን ጋር ነው የሚያያዝ? ከመስቀሉ ጋር። ይህን መስቀል እስከ መቼም አንለየውም። መድኃኔዓለም እጅና እግር አብሮ የታሰረበት ስለሆነ ከመስቀሉ ፍቅር ማንም የሚለየን የለም። በቀላሉ መስቀሉን አንለየውም። እግሩ ተመትቶበታልና፣ እጁ አብሮ ተመትቶበታልና፣ መስቀሉን መተው ማለት የመድኃኔዓለምን እጁንና እግሩን መተው ማለት ነው። ከመጨረሻው ድረስ ከመስቀሉ ፍቅር ማንም አይለየንም፣ የሚለየንም አይደለም። ቅዱስ ጳውሎስም ብሏል፣ ማንም አይለየኝም ከክርስቶስ ፍቅር፣ ከመስቀሉ ፍቅር የሚለየኝ ማን ነው? ሞት ነው? ሕማም ነው? ጭንቅ ጭንቅ ነው? ረሃብ ነው? መጠማት ነው ብሎ ዝርዝር፣ ቢያስሩኝ ነው? ቢገርፉኝ ነው? ቢደበድቡኝ ነው? ልብሴን ቢገፉኝ ነው? ከክርስቶስ ፍቅር ማንም አይለየኝም ያለው የክርስቶስን መከራ መስቀሉን እያሰበ ነው ቅዱስ ጳውሎስ። እና እግሩ ይኸው፣ እጁም ያው ይታያል። ታዲያ እጁና እግሩ ፊት የተገኘ እጁና እግሩ ነው። እጁና እግሩ መስቀሉ ላይ ሊደርስ ሁለቱን እንድናገኝ ብዬ ነው ይህን ያስቀደምኩት። የቤተ ክርስቲያኒቱ መሰረት ቀኖቱን ወይም ችንካሩን ያስቀደምኩት ቤት ግድግዳው በምንድን ነው የሚሰራ? በምስማር ማገሩ፣ ጣራሳ በገመድ፣ ጣራ በገመድ ነው የጣራ ማገር። እዩትማ እጁን ወዲያ ለማድረስ፣ እዚህና እዚህ እጁን ለማድረስ ገመዱ፣ የጣራው ገመድ እዚያና እዚያ ለመድረስ እጆቹ፣ ሁለቱ እጆቹ እንዲህ የተወጠሩ በገመድ ነው። ደህና አድርጋችሁ፣ በደንብ አድርጋችሁማ ዛሬ እሑድ ስለሆነ ነው እንጂ 14ቱን ፍኖተ መስቀል አምና ተምረናል፣ እንማማራለን። አሁን ግን እሑድ ስለሆነ አጭር ነው የምናደርገው። እንዲሁ ባጭር ባጭሩ ግን ባይሆን እንዲሁ አልፎ አልፎ ያሉትን እስቲ ደህና አድርጋችሁ፣ ደህና አድርጋችሁ የቆማችሁት በተለይ እስቲ ጠበቅ አድርጉ። እስቲ እንዲህ አድርጋችሁ እስቲ በጣም እስኪያማችሁ ድረስ እንዴት እንደተሳበ ነው የእሱ እጅ። የእኛ ራሳችን ስለሆነ ቀላል ነው። የእሱ ገመድ እዚህ ላይ ተጠልፏል፣ እዚህ ላይ ተጠልፏል፣ እዚህ ላይ ተጠልፏል፣ እዚህ ላይ ተጠልፏል። እግሩ ደግሞ እዚህ ላይ ሁለቱ እግሩ እዚህ ላይ በገመድ በጣም ተጠብቋል። እና ስንት ሰዎች አንገቱ ላይ ደግሞ ገመድ ተጠልፏል። ይህ ማተባችን ነው። ማተቡን የሚያወልቅ ሰው የክርስቶስን መከራ በአንገቱ ላይ ተጠልፎ የተጎተተበትን ሀብሉን መዘንጋት ይሆናል፣ መዘንጋት ይሆናል። ሰው በገመድ ሲጎተት አይታችሁ ታውቃላችሁ? አንገቱ ተጠልፎ ሰው እንደ ውሻ። አይ ትሕትና! ይህን እኮ ነው ቅዱስ ዮሐንስ አፈወርቅ በቅዳሴው ኦ ትሕትና ዘመጠነዝ ትሕትና፣ እንዲህ ያለ ትሕትና፣ እንዲህ ያለ ትዕግስት፣ ሁሉን እያደረግ ሁሉን ማድረግ የሚችል አምላክ አንገቱ ላይ ገመድ ታስሮ ሲጎተት ዝም ብሎ መሄድ፣ መራመድ፣ አትንኩኝ አይል፣ አትምቱኝ አይል፣ አትቸንክሩኝ አይል። ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ በግ ይለዋል። የዓለሙ በግ፣ የዓለሙ መድኃኒት፣ የእኛ በግ አንገቱን ሲታሰር ዝም፣ እጁን እግሩን ሲቸነከር ዝም እና እጆቹና እግሮቹ ከመቸንከራቸው በፊት የቤተ ክርስቲያኒቱን ገመድ፣ የጣራውን ገመድ፣ የግድግዳውን ምስማር፣ ከዚያው ላይ ምስማሩ ከእግሩና ከእጁ ሲሆን ገመዱ ደግሞ አንገቱ ተጠልፎ እንደ በሬ እየተጎተተ እንደ ላም ሲሄድ እጁና እጁ አልደርስ ሲል መስቀሉ የግድ ሲቀር የቤተ ክርስቲያኒቱ መሰረት። ለዚህ ነው ሊቁ ቅዱስ ያሬድ ዘበእንቲአሃ ለቤተ ክርስቲያን ዝጋታተ መዋቅሕት ጾረ ይለዋል። ዘበእንቲአሃ ለቤተ ክርስቲያን፣ ለቤተ ክርስቲያን ብሎ ዝጋታተ መዋቅሕት፣ ዝጋታት ማለት ገመድ ማለት ነው። መዋቅሕት ማለት እስራት ማለት ነው። ለቤተ ክርስቲያን ብሎ የሚታሰርባቸውን ገመዶች ተሸከመ፣ ታሰረ። ገመድ እዚያና እዚህ የስቅለት ዕለት ቤተ ክርስቲያኒቱ ግፍዖሙ እግዚኦ ለእለ ይገፍዑኒ ለመስቀልከ ንሰግድ ሲባል ከአዕማዱ ገመድ ይታሰርና ካህናት ልብሰ ተክህኖ ለብሰው ዲያቆናት መስቀል ይዘው እየወዘወዙ ገመዱን ጽናውን እየወዘወዙ እንዳሁን እንደዚህ ለመስቀልከ ንሰግድ እየተባለ ዝጋታተ መዋቅሕት ጾረ፣ የሚታሰርበትን ገመድ ተሸከመ። ዘበእንቲአሃ ለቤተ ክርስቲያን፣ ለዚች ቤተ ክርስቲያን። ቤተ ክርስቲያን የተባለች ሁለት ትርጉም ነው ያላት። አንዱ ይሄ ሕንፃ ነው። ሁለተኛው እኛ ነን ቤተ ክርስቲያን፣ የክርስቶስ ማደሪያዎች፣ የክርስቶስ ቤቶች። ዘበእንቲአሃ ለቤተ ክርስቲያን፣ ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር። ይህች ናት እንግዲህ ይሄ ነው። በደምህ ታከብራት ዘንድ ትቀድሳት ዘንድ ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ፣ በአደባባይ ፊትህን ተመታህ። አሁን ይሄ መድኃኔዓለም ውስጡ ጭቃ ነው። ቤተ ክርስቲያኑ ቀድሞ የተሰራው ድርቡሽ አላቃጠለው፣ ጣሊያንም አላቃጠለው፣ ጭቃ ነው። የጤፍ ገለባው ቤተ መቅደሱ ላይ የጤፉ ገለባ እንዳለ ነው። ይህ ላዩ ነው በእንትን የተገረፈ እንጂ የጥንቱ ነው። እና ይህ የጭቃው ቅዱስ ያሬድ ሲጀምር ተጸፋዕከ በውስተ ዐውድ ሲል በአደባባይ ፊትህን ተመታህ ሲል ይሄ አይሁድ በጥፊ ቢመቱት እያቦኩ ነው። ግማሾቹ በጥፊ ሲመቱት፣ ግማሾቹ ደግሞ ምራቃቸውን ይተፉበት ነበር። ጭቃው እዚያው ላይ ነው የተለወሰ፣ ፊቱ ላይ የሚለውሱት በእጃቸው ነው። መሰረተ ቤተ ክርስቲያን፣ የቤተ ክርስቲያኒቱን መሰረት ሲጥለው መድኃኔዓለም እንደ ግድግዳው እንደ ጭቃነቱም አልቀረም፣ እንደ ምስማሩም አልቀረም። ሁሉንም ፈጽሞታል። ከፊቱ ላይ ምራቅ ተተፋበት። ያውም ወተዐገሠ ኀፍረተ ምራቅ፣ ምራቀ ርኩሰ፣ ርኩስ ምራቅን ታገሰ፣ ርኩስ ምራቅን ታገሰ። የረከሰ ምራቅ ይለዋል። የረከሰ ምራቅ የተባለ የሰው ምራቅ ቅዱስ ኑሮት አይደለም አይደል? ቅድስና ያለው ምራቅ ከአንድ ካፋችን የወጣው ሁሉ ለእኛ ምንም ርኩስ ነው፣ ተመልሶ አይላስም። ውሻ ብቻ ነው ከተፋ በኋላ የሚልስ።
እና የአይሁድን ምራቅ ርኩስ አለው ነቢዩ። ሊቁም እንዲሁ ወተዐገሠ ምራቀ ርኩሰ፣ ርኩስ ምራቅ። ከዚህ ላይ አንድ ትምህርት እንወስዳለን። ስለ ጫት፣ ስለ ሌላው፣ ስለ ሌላው ትምህርት እናገኝበታለን። ርኩስ ምራቅ ያለው የአይሁድን ምራቅ የሌላው ምራቅ ቅዱስነት አለው እንዴ? አዎ፣ ንጹሕ ምራቅ ምራቅ አለው። አይሁድ ግን ምራቃቸውን አርክሰውታል በገዛ እጃቸው። ሰው እኮ የራሱን ዘር ያረክሳል። ከራሱ የሚገኘውን ዘሩን በዝሙት በግብረ ሰዶም ያረክሰዋል። የሰው ዘር ቅዱስ ነው። ከራሱ እግዚአብሔር በተፈጥሮ የተሰጠው ጸጋ ሁሉ ቅዱስ ነው። ምራቁ ቅዱስ ነው። ሁሉ ነገር ቅዱስ ነው። ሰውነቱ፣ ደሙ፣ ሁሉ ነገር ቅዱስ ነው። ግን ሰውነቱን በዝሙት ካረከሰው ሰውነቱ ርኩስ አካል ይባላል። ዘሩን በግብረ ሰዶም ካረከሰው ርኩስ ዘር ይባላል። ቅዱስ የነበረው መጥፎ ይሆንበታል። እና አይሁድ በተፈጥሮ እንደኛ የተሰጣቸው ምራቅ ንጹሕ ምራቅ ነበረ። ግን ምን አደረጉት? በዕለተ ዓርብ የዚች ቤተ ክርስቲያን መሰረት መድኃኔ ዓለም መስቀሉን ከሊቶስጥራ እስከ ቀራንዮ ተሸክሞ አምጥቶ መስቀሉን ሲተክለው፣ ሲተከል የቤተ ክርስቲያኒቱ ምሰሶ መሀል ላይ፣ የትምህርቱ ርዕስ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ነው። ይሄ መሰረተ ቤተ ክርስቲያን ማእከለ ምድር ነው፣ ኢየሩሳሌም ላይ ነው የተተከለ። ኋላ እመጣበታለሁ። እና ርኩስ ምራቅ ያለው ምን ያደርጋሉ አይሁድ? ንጹሑን ምራቃቸውን ቢተፉበት ምንም አላለውም። አሁን ንጹሕ ምራቅ ምን ይላል? ግን ያሳፍራል። ትዕግስቱን እስቡትማ፣ ትሕትናውን እስቡትማ፣ ቸርነቱን እንስበው፣ የዋህነቱን እንስበውማ። ምክንያቱም አሁን እዚህ መካከል ላይ እንደው እስቲ ፍጹም ትዕግስት አለኝ ብንል፣ እኔም ለራሴ ብል፣ የአንድ ሰው ተነስቶ ፊቴ ላይ ምራቅ ቢተፋ እታገሳለሁ? እስቲ ይሞክር፣ የምችል ከሆነ። ና እስቲ አንተ፣ ግድ የለም፣ ዝም ብለህ ለማሳየት ነው። አይደለም እንዴ እኛ፣ ምክንያቱም ሌላውን አንችለውም፣ ችንካሩን መቸንከር አንችልም አይደል? ግርፋቱም 6666 ስለሆነ አንችለውም። ምራቁ ግን ቀላል ስለሆነ ምን ችግር አለው? እስቲ ና ሞክር፣ ተነስ፣ ግድ የለም፣ ተነስ፣ ዝም ብለህ። አይደለም፣ አትሳቁ፣ እንዴት ትስቃላችሁ? የታገሰውን እኮ ነው፣ ትዕግስቱን እኮ ነው፣ ልንማርበት እኮ ነው። አሁን እኔ አንድ ምራቅ እሱ ቢተፋ ምን ቅዱስ ምራቅ ነው፣ የሱ ንጹሕ ምራቅ ነው። ለምን? የተቀደሰ ምራቅ ነው። በ40 ቀኑ ተጠምቋል። በጥምቀቱ በማይገባው ተቀደሰ ምራቅ እኮ ነው። ስጋውን ደሙን ተቀብሏል። ይሄ እኮ እንዲያውም ይገርማችኋል። አባ መቃርዮስ 40 ዓመተ ኢተፍአ ምራቆ፣ 40 ዓመት ምራቁን አልተፋውም ይላል። ይገርማችኋል። ከቅዱሳን አንዱ አባ መቃርዮስ እንዲያውም ዛሬ እረፍቱ ነው። ሰፊ ገድል የተጋደለ አባት ነው። ስንክሳሩ በሰፊው ነው የሚሰራለት። እና ምን አደረገ? ስጋውን ደሙን ከተቀበለ በኋላ እንዴ የእኔ ምራቅ የቅዱስ ስጋው የክቡር ደሙ ማደሪያ ሆኖ ተዋህዶኛል። ሰውነቴ ተቀድሷል። ምራቄ ቅዱስ ነው። አካሌ ቅዱስ ነው። ሰውነቴ ቅዱስ ነው። የክርስቶስ ስጋና ደም ከምራቁ ጋር ስላለ ይህንን እንዴት አድርጌ እተፋዋለሁ ብሎ እስከ ዕለተ ሞቱ ድረስ 40 ዘመን ምራቁን ሳይተፋ ኑሯል ይላል። ተመልከቱ እንግዲህ አባቶቻችን ለቅዱስ ስጋው ለክቡር ደሙ ምን ያህል ክብር ለዚህ መሰረተ ቤተ ክርስቲያን ለዚህ ደም በቀኖት ለፈሰሰው ደም ምን ያህል ክብር እንደሚሰጡት እድሜያቸውን ሙሉ። አባ እንጦንዮስ ደግሞ እድሜያቸውን ሙሉ ሰውነታቸውን ሳይታጠቡ፣ አልታጠበም ይላል፣ ውሃ አልነካም ይላል። ለምን ቢባል እንዴ ክርስቶስ ደሙና ስጋው ከእኔ ጋር ተዋህዶ ደሙን ልጠበው ብሎ ስጋውን ልጠበው ብሎ እኛ ስላለመድነው እንደውም ትንሽ ጣዕምም ስላልቀመስነ ነው እንጂ የክርስቶስን ስጋና ደም ተቀብለው በክብር የያዙት ሰውነት መዓዛውም ልዩ ነው፣ ቅዱስ ነው፣ ንጹሕ ነው። ሽታም የለውም፣ ምንም የለውም። ውሃ አይነካውም። እግራቸው ውሃ አንታጠብም ብለው ግን 110 ዓመት፣ 190 ዓመት፣ 150 ዓመት ሲኖሩ ውሃ ሳይነካቸው አንድ ቀን ፊታቸው ግን እንደ ፀሐይ ያበራል። የእነ አባ እንጦንስ፣ የእነ አባ ጳኩሚስ፣ የእነ አባ መቃርስ ፊታቸው ያበራ ነበረ። ምራቃቸውን አንተፋም ብለው ዋጥ እያደረጉ፣ እንዲያውም አባ መብዓ ጽዮን በ27 ይውላል በዓላቸው፣ ጥቅምት 27 እናከብራለን። ምንድን ነው የሚለው? ጌታችን አንድ ቀን ከልብሳቸው ላይ ምራቁን ትፍ አለላቸው። ከዚያ በኋላ ምን አላቸው? ወዳጄ መብዓ ጽዮን አይዞህ፣ ስጋውን ደሙን በምትቀበልበት ቀን ተቀበል። ቦታ እርቆህ መንገድ ወጥተህ ሳትቀበል ከዋልክ ግን እችንን ልብስ የኔ ምራቅ ትፍ ትፍ ያለችባትን አሽትተው ስጋው ደሙ እንደተቀበልክ ይሆንልሃል ብሏቸው ልብሳቸውን ይዘው ሁልጊዜ በሚሄዱበት ሁሉ መዓዛ መለኮቱ፣ መዓዛ ቅዱስ ስጋው፣ መዓዛ ክቡር ደሙ ይሸታቸው ነበረ። በተለይም ዓርብ ዓርብ፣ ዓርብ ዓርብ እድሜያቸውን ሙሉ እንዲሁ ነው ኑረዋል። አንድ ቀን ያችን ልብስ ለአንድ ሰው አውሰው ተቀጥተዋል፣ ገስጿቸዋል መድኃኔዓለም። የሰጠውን ለምንድን ነው ብለው ልብስ ስጋው ደሙ የተቀበለበት ልብስ ለሌላ አይሰጥም። ይህንም እንድናውቅ በዚህ እግረ መንገዳችን እንግዲህ የአይሁድ ይህ ሁሉ ምራቅ ቅዱስ ነው ማለት ነው። የቅዱሳን ምራቅ ቅዱስ ነው። የክርስቲያኖች ምራቅ ቅዱስ ነው። በስጋው በደሙ ከብሯል። ሁላችሁም እንጠነቀቃለን። ክርስቲያን እኮ ጥፍሩን ቆርጦ ዝም ብሎ እንደፈለገ አይጥልም። እግረ መንገዳችን ክርስቲያኖች አባቶቻችን ቅዱሳን ጸጉራቸውን ላጭተው ዝም ብለው አይበትኑትም። ቦታ አዘጋጅተው እንዲያውም ምንድን ነው የሚያደርጉ? እንዲያውም ምንድን ነው የሚያደርጉ? አንዳንድ ቅዱሳን በገድላቸው እንደተጻፈው ከገዳም ቦታ ሲሄዱ ገዳም ቃል ኪዳን የተሰጠው እንደነ ዋልድባ፣ እንደነ ማኅበረ ሥላሴ፣ እንደ ደብረ ሊባኖስ፣ እንደ ሌሎችም ገዳም እንደነ ቅዱስ ላሊበላ፣ እንደ ግሸን እንደዚህ ሲሄዱ፣ እንደ አክሱም ሲሄዱ ከጸጉራቸው ንቅል አድርገው ከጥፍራቸው ደግሞ እዚች ቁርጥ አድርገው ከዚያች ይቀብራሉ። ከዚያች አካል ነውና ቦታው የሚያስምር ቃል ኪዳን ያለው ከዚህ ቦታ የተቀበረው ምሬልሃለሁ የሚል ቃል ኪዳን ስለተሰጣቸው ምናልባት ሰው የሚያርፍ እግዚአብሔር በፈቀደለት ቦታ ነውና አንተ ከፈቀድክልኝ ቦታ ስለማርፍ ግን ቃል ኪዳኑን አደራ ብለው ተንበርክከው መልኩን ደግሞ የዚያን ቅዱስ ገድሉን አንበው መልኩን ደግሞ ተማጽነው አቤቱ እግዚአብሔር አምላክ የቅዱሱ አምላክ ቃል ኪዳን ከዚህ ቦታ ላይ ያረፈውን ምሬልሃለሁ ብለዋልና አንተ ከምታሳርፈው ቦታ አርፋለሁ፣ ግን ከፀጉሬ ትንሽ ከጥፍሬ ትንሽ ቀብሬያለሁና እንድትምሬ ብለው አሁንም እንደዚያ ነው የሚደረገው። አሁንም ስትሄዱ ትንሽ እንዲያ ስለተባለ ቦታ ቤተክርስቲያን እንትን የሚል ነገር አይደለም። ተጠንቅቆ አቡነ ዘበሰማያት ደግሞ በብልጠትም አይደለም በቸርነቱ ነው። እና የክርስቲያኖች ጸጉራቸው ክቡር ነው። ጸጉራቸው ክቡር ነው። ጥፍራቸው ክቡር ነው። አካላቸው ክቡር ነው። ምራቃቸው ቅዱስ ነው። ላከበረው ለምን ያከበረው በዛሬው ዕለት መጋቢት 27 ቀን በቀራንዮ አደባባይ የፈሰሰው ደሙ የተቆረሰው ስጋው ነው ያከበረው። ዝም ብሎ እንዳይመስላቸው። አሁን እዚህ ያለ ነው ሁላችን በክርስቶስ ደም በማይገባው ተጠምቀናል። መሰረተ ቤተክርስቲያን ብያቸዋል። የቤተክርስቲያኒቱ መሰረት በማይገባው ከጎኑ ፈሰሰው ውሃ ተጠምቀናል። ከጎኑ የፈሰሰውን ደሙን ተቀብለናል። ስጋውን በልተናል። ደሙን ጠጥተናል። ስለዚህ አሁን የእኛ ምራቅ ሊተፋ ይገባል። ገላችን ሊታጠብ ይገባል። እንደ አባቶቻችን እንደ ቅዱሳን ነው፣ እንዳሁኑ አይደለም ሲታሰብ ማለት ነው። ምክንያቱም ሲታጠቡ እንዳለ የለቀቀባቸው ነው የሚመስላቸው እንጂ ውሃው የሚያስለቅቀው ሆኖ አይደለም። ግን ለቅዱስ ስጋው ለክቡር ደሙ የሚሰጡት ክብር እስከዚህ ድረስ ነው። ምራቃቸውን ያልተፉ ቅዱሳን፣ ገላቸውን ያልታጠቡ ቅዱሳን በመጽሐፈ ስንክሳር በገድሉ ተጽፎ ስለምናገኝ ይሄ ቅዱስ ምራቅ ይባላል። የአይሁድን ምራቅ ርኩስ እንዴት አለው ነው እንደዚህ ሁሉ የደረስን እንድናከብረው ነው። አደራችሁ ጸጉራችሁን ዝም ብላችሁ አትጣሉት። ተጠምቋል አይደል? የተጠመቀ ጸጉር ነው፣ ቅዱስ ነው፣ ያድናል፣ ይፈውሳል። ልብሱ ራሱ ቅዱስ የቅዱስ ጳውሎስን የሐዋርያት ሥራ ምዕራፍ 19 ላይ ተመልከቱ። ቅዱስ ጳውሎስ እየሰበከ ሲሄድ ሕመምተኞች መጥተው የልብሱን ቁራጭ ይላል የሻሹን እዚህ ላይ ወይነሥኡ እምጽንፈ ልብሱ ወሰበኑ፣ ከዚያ ልብሱ እንደዚህ ቁርጥ አድርገው ይወስዳሉ። ከሻሹ ደግሞ እዚች ቁርጥ አድርገው ወስደው ከበሽተኞች ላይ ሲያደርጉት ምን ይሆናል? ይፈውሳል። ይሄ እንግዲህ መድኃኒት፣ ይሄ መድኃኒት ነበር የአባቶቻችን፣ እንደ ዛሬው ሳይሆን አሮጌው ልብስ የሚፈለግበት፣ ሻሻቸው የሻሻቸው ቁራጭ የሚፈለግበት ጴጥሮስና ዮሐንስ በጥላቸው አልፈው ሲሄዱ ጥላቸው ከሚያልፍበት ላይ የሐዋርያት ሥራ ምዕራፍ 5 ምዕራፍ 4ን አንቡት። ጥላቸው እንዲህ ብሎ ሲያርፍ በሽተኞች እንዳሁኑ እንደዚህ ያህል ብዛት አሁን ያለነውን ያህል በሽተኛ መጥቶ ይቀመጣል። እንደ ገነት ተራራ ካለው ተራራ ጴጥሮስና ዮሐንስ ሄደው ይቆማሉ። ሲቆሙ ጥላቸው አርፎ ወርዶ እንደ ቅዱስ ገብርኤል አካባቢ ያርፋል። የማልዳና የጠዋት የማታ ጥላ ረጅም ነው አይደለ? ያን ጊዜ በሙሉ ያለው በሽተኛ ብድግ ብድግ ይላል። አሁን ዛሬ የእነሱ ጥላ አይፈውስም? ይፈውሳል። አንፈወስም በጥላቸው? አሁን የዚህ ዛፍ ጥላ አይፈውሰንም? የመስቀሉ በረከት አይፈውሰንም? ደከምነ፣ ሁሉም ደከምነ፣ ደክመናል። የአባቶቻችን ቅንጣት ታህል መስራቱ ቀርቶ ማሰቡን አጣነው፣ ማሰቡን አጣነው። ምን እናድርግ? አረ ልብ ይስጠን ብላችሁ ጸልዩ ባካችሁ። እናልቅስ ባካችሁ፣ እንዘን። እንኳን መስራቱን ማሰቡን አጣነው። የት እንሂድ? የት እንድረስ? ማሰብ አቃተን። ትዝ አልለን አለ። ተዝካረ አበዊነ፣ የአባቶቻችን መታሰቢያቸው ጠፋብን፣ መንገዱን አጣነው። የት እንሂድ? የት እንጠጋ? ሁሉም ግራ ገባን። የምናደርገው ጨነቀን እኮ። ጸበሉንም ተውነው፣ የት እንሂድ? እምነቱንም ተውነው፣ መስቀሉንም ተውነው። በየትኛው መንገድ እንሂድ? አሁን እኮ አሰረ ፍኖት ጠፍቶብናል። እኔ ለራሴ ግራ እየገባኝ ነው። በየትኛው ነው የምንሄድ? እመቤታችን እባክሽ ምሪን እያልኩ ነው። እውነቴን ነው። መድረሻው ጠፋ። እንኳን ተግባሩ ሀሳቡ ጠፋብን። ቀኑ ጨለመብን። ምን ብለን እንስብ? ሀሳባችን ጥርጥረኛ ሆነ። መስቀል ስንሳለም መስቀሉ ሲነካን እንሞታለን ብለን ተጠራጠርን። ያመናል አልነ። በየትኛው መንገድ ነው የምንሄድ? ኧረ እባክህ መድኃኔዓለም፣ ኧረ እዘኑ አልቅሱ ባካችሁ። ኧረ መንገዱን ይመልስልን። ኧረ መንገዱን ያሳየን። የሚሳነው ነገር እኮ የለም። በጣም ያስጨንቃል እኮ። የት እንሂድ ያሰኛል እኮ። ወደ ቀኝ ነው ወደ ግራ። አባቶቻችን ወደ ብሔረ ብፁዓን ወደ ብሔረ ሕያዋን ሂደው ነበረ። እንዲህ እንዲህ ያደረጉ አባቶች ምራቃቸውን የጠበቁት፣ ምራቅ አንተፋም ያሉት፣ ገላችን አንታጠብም ያሉት መጨረሻቸው ብሔረ ብፁዓንና ብሔረ ሕያዋን ነበር ያስገባቸው። እኛ ግን እንኳን ብሔረ ብፁዓንና ብሔረ ሕያዋን ከቤተ ክርስቲያን ልንመለስ ነው። አይ መንገዱ ጠፋብን። እኔ በጣም ያሳዝነኛል። መንገዱ እየጠበበ መጣ። መንገዱ እየጠበበ መጣ። የት ነው የምንሄደው? እዚህ ቤተ ክርስቲያን ወጥተን መስቀሉ ተለይተን የት ነው የምንሄደው? ጸበሉ ወጥተን እንጃ። እና ሕሊናችን እባክህ አስተካክልልን። ሀሳባችን ተግባሩን አልቻልነውም፣ መስራቱን አንችለውም፣ ግን ማሰቡን እባክህ ስጠን እያላችሁ ጸልዩ። እንጸልይ እባካችሁ፣ እንዘን። መንገዱን ያስተካክልልን፣ ይጥረግልን። የአባቶቻችን ሕሊና። ዮሐንስ መጥምቀ መለኮትም አባቱ ዘካርያስ ትንቢት ሲናገር በትንቢተ ዘካርያስ የሉቃስ ወንጌል ምዕራፍ 1 ላይ አለ። ከመ ይሚጥ ልበ አበው ኀበ ውሉድ ወሕሊና ከሓድያን ኀበ ሕሊና ጻድቃን፣ የአባቶችን ልቡና ወደ ልጆች ይመልሳል ተብሎ ተነግሮለታል ዮሐንስ። የከሃዲዎችን ልብም ወደ ጻድቃን ይመልሳል ተብሎ ትንቢት ተነግሮለት የብዙ ሰዎች መክሮ አስተምሮ የብዙ ሰዎችን ልቡና መለሰ። ብዙዎችን በንስሐ አጥምቆ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ለክርስቶስ አቀረባቸው። እኛ ግን ለክርስቶስ ማቅረብ አልቻልንም። አይ ጉዳችን! ለዚህ ነው እኔ የማለቅሰው የሚያሳዝነኝ። ዮሐንስ ያቀርባል ተብሎ ነበር፣ አቀረበ። እኛ ግን አልቻልንም፣ ማቅረብም አልቻልንም፣ አልሆነልንም። መንገዱ ጠቦብናል። እንዴት ነው የምንሆነው? በዚያች በፍርድ አደባባይ እናቅርብ፣ ልቡናችን እምቢ አለ። የእኛም ልብ አልቀረበም፣ የሌላውን ልብ እንዲቀርብ አላደረግንም። ማቅረብም አልቻልነ፣ መቅረብም አልቻልነ፣ ሁለቱንም አጥተናል። ድንግል ማርያም መፍትሄ ትስጠን። ያለ እሷ መፍትሄ የሚሰጠን የለም። የእሷም ደግሞ ውዳሴ ማርያም ስንደግም ነው። ውዳሴ ማርያም ስንደግም ስሟን ስንጠራ ሳይለነ ቅዱስ ካላልናት እሷም ቢሆን ያለ ምክንያት አናገኛትም። ያለ ምክንያት የሚገኝ ነገር አለ እንዴ? የለም እኮ። አሁን ዛሬ እናንተ እዚህ የመጣችሁ ስለተጠመቃችሁ ስጋውን ደግሞ ስለተቀበላችሁ ነው አይደለ? ሌላ እኮ አልመጣም። መቅረቢያ እኮ ምክንያት ያስፈልጋል።
ያለ ምክንያት እኮ ማንኛውም ነገር ሊገኝ አይችልም። እኛ እኮ እዚህ የመጣነው፣ አሁን ከዚህ የቆምነው እኮ ምክንያት አለን። መሰረተ ቤተ ክርስቲያን መድኃኔ ዓለም ክርስቶስ ማየገቦን በዛሬው ዕለት አፍስሶ ደመ ገቦውን ሰጥቶን ተጠምቀን ስጋውን ደሙን ስለተቀበልን እኮ ነው። ይሄ ምክንያት ነው እና እመቤታችን መንገዱን ትምራን። እባክሽ ርኅራኄ ሕሊና ልባችን ወደ ርኅራኄ መልሹ ብላችሁ ጸልዩ። ወጣቶችም ወንዶችም ሴቶችም አደራችሁ እባካችሁ። እና ምራቅ ርኩስ ይለዋል የአይሁድን ምራቅ። ያልተጠመቀ ምራቅ ርኩስ ነው፣ አያድንም፣ በሽታ ነው። ማየ ገቦን ያላገኘ ምራቅ ርኩስ ነው። አዎ፣ አይፈውስም። የአባቶቻችን ግን ምራቃቸው መድኃኒት ነው፣ ፈውስ ነው፣ ምሕረት ነው፣ ኃይል አለው። የመስቀሉ ኃይል ለሚጠፉት ሞኝነት፣ ለምንድን ለእኛ ግን የእግዚአብሔር ኃይል ነው። ቅዱስ ጳውሎስ ተናግሮታል። ቅዱስ ጳውሎስ ተናግሮታል። የመስቀሉ ነገር፣ የክርስቶስ የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድን ነው? ኃይለ እግዚአብሔር ነው ብሏል። እና ይህን ኃይለ እግዚአብሔር እንለየው። መስቀል እኮ ኃይለ እግዚአብሔር ነው የሚባል ስሙ። ኃይለ እግዚአብሔር በሉ እስቲ። መስቀል ኃይለ እግዚአብሔር በሉ እስቲ። መስቀል ኃይለ እግዚአብሔር፣ መስቀል የእግዚአብሔር ኃይል ነው። እንግዲህ መስቀል እግዚአብሔርን ያግዘዋል ማለት አይደለም። የእግዚአብሔር ኃይል በመስቀል ይገለጣል ማለት ነው። ኃይሉን ከሚገልጥባቸው ንዋያተ ቅድሳት አንዱ ቅዱስ መስቀል ነው። ይህን አይቶ ነው ቅዱስ ጳውሎስ ለቆሮንቶስ ሰዎች መስቀል አያስፈልግም፣ መስቀል አያስፈልግም፣ መስቀል መሳለም አያስፈልግም፣ መስቀል በአንገት ማሰር ምንም ምን ማለት አያስፈልግም እያሉ ግራ ሲጋቡ አየና ተው ተው፣ ኢንስሐር መስቀሎ ለክርስቶስ፣ የክርስቶስን መስቀል አንሻር አለ። አንሻረው ነው ያለ። እንዲሁም አያችሁ፣ አንሻረው፣ የሚሻር አይደለም፣ የሚደመሰስ አይደለም፣ የሚጠፋ አይደለም ካለ በኋላ እስመ ነገረ መስቀሉሰ እበድ ውእቱ በኀበ ብዑላን፣ የመስቀሉ ነገር በሚጠፉት በአይሁድ ዘንድ ስንፍና ነው። በሚጠፉት ነው፣ በሚጠፉት። ወለነሰ ለእለ ነአምን ኃይለ እግዚአብሔር ውእቱ፣ ለምናምንበት ለእኛ ግን የእግዚአብሔር ኃይል ነው። ለአይሁድኒ ይመስሎሙ ዘነአብድ፣ እንዲህ ብለን መስቀል ኃይል ነው፣ መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው ብለን ስንሰብክ ይላል፣ ለአይሁድ የምናብድ አእምሯችን ያጣን ይመስላቸዋል። ወለአረሚ ዘንገጊ፣ ለአረማውያንም የምንስት እብዶች እንመስላቸዋለን ብሏል። አሁን እብድ የመሰልንበት ዘመን እኮ ነው። አዎ። ለአረማውያን ቅዱስ ጳውሎስ እንደተናገረው ነገረ መስቀሉን ስንናገር፣ መስቀሉን በአንገታችን ስናስር፣ መስቀሉን በእጃችን ይዘን ስንባርክ ስናሳልም ለሚጠፉት ለአይሁድ ያበድን እብዶች እንመስላቸዋለን። ለአረማውያን ደግሞ የምንሳሳት፣ ምንም የማናውቅ፣ ያልተማርነ፣ የደነቆርነ እንመስላቸዋለን ብሎ ቅዱስ ጳውሎስ አስቀምጦታል። አዲስ ነገር የለም። አዎ፣ እነ ቅዱስ ጳውሎስ በመስቀሉ እብዶች ተብለውበታል፣ ስህተተኞችም ተብለውበታል። ዛሬም ከዚያ የወጣ ነገር የለም። ዛሬም የወጣ የለም። እና መስቀል ለሚጠፉት ስንፍና፣ የስንፍና ምልክት፣ ለሚድኑት ግን ለምንድን ነው? ለእኛ ግን የእግዚአብሔር ኃይል ነው። እንግዲህ ከእግዚአብሔር ኃይል የበለጠ አለ? አሁን ይህን በሽታ ያመጣ ማን ነው? ኃይሉ እንግዲህ እንደዚህ ነው። ዓለምን አንድ ጊዜ የሚጎበኝ፣ በመቅሰፍትም ሊጎበኝ ካለ፣ በሕመም ሊጎበኝ ካለ አንድ ጊዜ የሚጎበኝ፣ በበረከትም ሊጎበኝ ካለ አንድ ጊዜ የሚጎበኝ፣ ኃይሉ ማንም የማይመሳሰለው ብቸኛ ኃያል እግዚአብሔር ኃያል ወጽኑዕ ይለዋል ነቢዩ ዳዊት በመዝሙር 22 ላይ። እግዚአብሔር ኃያል ወጽኑዕ፣ እግዚአብሔር ብቸኛ ኃያል፣ ብቸኛ ጽኑ ነው። እግዚአብሔር ኃያል በውስተ ጸብእ፣ በሰልፍ ጊዜ ይላል። በሰልፍ ጊዜ ብቻውን ኃያል የሆነ እሱ ብቻ ነው። ብቻውን ጽኑ፣ የሚቋቋመው የሌለ፣ ተው የሚለው የሌለ፣ እሱ የፈለገውን ሁሉ የፈቀደውን ሁሉ ቢያደርግ በሰማይም በምድርም የሚቃወመው የሌለ እግዚአብሔር ኃያል ወጽኑዕ፣ እግዚአብሔር ኃያል በውስተ ጸብእ ይለዋል። እግዚአብሔር አምላከ ኃያላን ይለዋል። ደግሞ ከእሱ ኃይል ቀጥሎ የእሱ ኃይል የባህሪ ነው።
እሱ ቀጥሎ ደግሞ መላእክት አሉና እግዚአብሔር አምላክ ኃያላን ይለዋል። የኃያላን እንኳን እሱ የኃያላን አምላክ፣ ኃያላን መላእክት ናቸው። ሊቃነ መላእክት፣ ሰራዊተ መላእክት። መኑ ውእቱ ዝንቱ ንጉሠ ስብሐት ይልና ራሱን ይጠይቃል። ይህ የክብር ባለቤት ማን ነው ይልና እግዚአብሔር አምላክ ኃያላን ውእቱ ዝንቱ ንጉሠ ስብሐት። እሺ፣ እናታችን በየወሩ የሚሰጡትን አንዳንድ 100 ብር ይሰጣሉ፣ ሰጥተዋል። እግዚአብሔር ይስጥልን በሏቸው። እግዚአብሔር አምላክ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የክብር ባለቤት ንጉሠ ስብሐት፣ ጌትነት ያለው ንጉሥ፣ ብቸኛ ንጉሥ፣ የኃያላኑ ፈጣሪ እግዚአብሔር ብቻ ነው ብሎ ነቢዩ ዳዊት አስቀምጦታል። እና አሁን ይህንን በሽታ ማን አመጣ ቢባል ማን ነው የሚባል? ቻይና ናት? አይደለችም። እግዚአብሔር ነው። ያቺ የመጀመሪያ ሀገር ስለሆነች ነው። የበሽታ መጀመሪያ መቅሰፍት ሀገር ስለሆነች ነው። እዚህ ያድነን እግዚአብሔር አምላክ። እግዚአብሔር መጀመሪያም መጨረሻም ያውቅበታል። በምን እንደሚጀምር በምን እንደሚጨርስ ያውቅበታል። ከማን ላይ እንደሚጀምር ስለሚያውቅ ነው። ሁሉ ነገር እሱ ስለሚያውቅ ማለት ነው። እና እግዚአብሔር ኃይሉ የሚገለጥበት መስቀሉ ስለሆነ ይህን መስቀል የያዘ ሰው ሁሉ ኃይል አለው፣ ኃይለኛ ነው፣ ደካማ አይደለም። ነገሩ መሳሪያ የሚሰራ በምንድን ነው? መሳሪያ እኮ ብቻውን አይሰራም። የሰለጠነ ሰው ያስፈልገዋል መሳሪያውን ለመያዝ። አሁን እዚህ መካከል አንድ ጠመንጃ ቢመጣ ክላሽን ማለት ነው፣ ለእኔ ቢሰጡኝ ምን አደርገዋለሁ? አላውቅበትም። ስለዚህ ጥሩውን መሳሪያ ምን አደርገዋለሁ? ስላላወቅኩበት አስነቅፈዋለሁ። ከኔ ከማላውቀው እጅ ስለዋለ፣ እኔ ደካማ ስለሆንኩ፣ እኔ መፍታት፣ መግጠም፣ ማቀበል፣ ምላጭ መሳብ፣ መደገን፣ መተኮስ፣ ተኩሶ መምታት ስላላወቅ ከኔ እጅ ያለው ሽጉጥ እዚህ ላይ እኔ ብይዝ አሁን ምን ያደርግልኛል? ምን አለው? ትርፉ ምንድን ነው የሚሆን? ትርፉ ምን ይሆናል? ሸክም፣ ሸክም። አዎ። የማይሰሩበትን መሳሪያ በእጅ መያዝ ትርፉ ምንድን ነው የሚሆነው? ሸክም። ደግሞም ያዋርዳል። ጠላት ያንን ተቀብሎ በዚያ መልሶ ይመታል አይደል? ብዙ ሰዎች እኮ የሚሞቱ አሉ። ጠመንጃ ይዘው ወዲያና ወዲህ እያሉ መተኮስ አያውቁም። ይሸክፋል ይባላል። እና አንድ ጊዜ ሲተኩስ ሽክፍ ሲያደርግ ያንን ወዲያውኑ ቃታውን ሳብ አድርጎ ሌላ ጥይት ማቀባበል የማይችል ከሆነ እሱ እንዲህ አድርጎ በእግሩም በእሱም እያለ ቃታውን ስቦ እንደገና ያንን አውሎ የሸከፈውን ወይም የከሸፈ ይባላል፣ የሸከፈውን ጥይት ቀለሁን አውልቆ ጥሎ ሌላ እስከሚያስገባ ድረስ ጠላት ቀጭ አድርገዋል፣ ይቀደማል። ስለማያውቅ ነዋ፣ ምላጩን ስለማያውቅ። እና መሳሪያ የሚሰራ ያ መሳሪያውን የመሳሪያውን ጠባይ የሚያውቅ ሰው ሲይዘው ነው። ያለዚያ ግን መሳሪያ በተያዘ ቁጥር መሳሪያ የያዘው ሁሉ ገዳይ አይደለም። መሳሪያ የያዘው ሁሉ ተኳሽ አይደለም። መሳሪያና የመሳሪያው ባለቤት አንድ ሲሆኑ ነው። የተያዘውን መሳሪያ በደንብ አድርጎ በስልጠና ጠላትን ድል ማድረግ መቻልን፣ ጉድብ መያዝን፣ መንበርከክን፣ መቀመጥን፣ ወደ ላይ መተኮስን፣ ወደ ታች። አሁን በገጠሩ አንዳንዱ የማያውቀው እንዲህ እንዳለ ዝም ብሎ ተባርቆ ስንት ሰው እየፈጀ ነው በልቅሶ፣ በልቅሶ የማያውቀውን ዝም ብሎ እንዲህ አድርጎ እንደያዘው እዚህ ላይ በደንብ አድርጎ ስላጣ እንትኑን ቃታውን ስላላጠበቀው እንዲህ እንዲህ ቀስቀስ ሲል በልብስ ውልብልቢት ይተኮሳል። ያ ጊዜ ስንቱን ዘመድ ፈጅቶታል። ስንቱን ዘመድ እየፈጀው ነው አሁን በገጠሩ የማያውቅ ማለት ነው። እና ምን ለማለት ነው? መስቀሉ ኃይል ነው። መስቀሉ የእግዚአብሔር ኃይል ነው ተብሎ ስለተነገረ ኃይል አድራጊ ስለሆነ ምናልባት ቅድም እንዳልኩት መሳሪያ የያዘው አካል የማይችልበት ሊሆን ይችል ይሆናል። እኔ ሙት አስነሳ ብትሉኝ እዚህ ላይ በዚህ መስቀል ላላስነሳ እችላለሁ። መስቀሉ ያስነሳል። ግን ማስነሳት ያልቻልኩ እኔ ነኝ። የእኔ ደካማነት ሊሆን ይችላል። የእኔ ኃጢአተኛነት ሊሆን ይችላል። የእኔ ወራዳነት ይሆናል። የእኔ ርኩሰት ይሆናል።
እኔ ንጹሕ ስላልሆንኩኝ ላይሰራ ይችላል። የበቁት ቅዱሳን እጃቸው ላይ ሲይዙት ግን ገና ጥለው እንዲሁ ሲያልፍ ሙታን ይነሳሉ። በመስቀሉ ሙታን ይነሳሉ። መስቀል ጎንደር ላይ የተሰራውን ታሪክ ታውቁታላችሁ አይደል? የአፄ ፋሲል አባት አፄ ሱስንዮስ ወደ ካቶሊክ እምነት ሂደው ምላሳቸው ሲወጣ ሲጎለጎል መልሶ ምላሳቸውን ያስገባው የማን መስቀል ነው? ታውቃላችሁ? ታሪክ አታውቁም? የማን መስቀል ነው? የማን? የአቡነ አምደ ሥላሴ መስቀል። አቡነ አምደ ሥላሴ የማህበረ ሥላሴ ጻድቅ አበምኔቱ እና አቡነ ምእመነ ድንግል ዘጩጌ ሌሎችም መጥተው ጸሎት ተደርጎ እዚህ ላይ ጎንደር ላይ ፒያሳ ላይ ጸሎት ሲደረግ ጸሎቱ ካለቀ በኋላ አባቶች ይባርኩ ይባርኩ ተባባሉ። ትሕትና ልማዳቸው ነውና ይባርኩ ይባርኩ ሲባባሉ እኔም አልባርክም እኔም አልባርክም፣ እሶ ይባርኩ እሶ ይባርኩ በትሕትና ሲባባሉ እንግዲያስ እሳት እናንድና መስቀላችን ከእሳቱ ላይ እንጣለውና እሳቱ ሳያቃጥለው የወጣው መስቀል የእሳቸውን ምላስ መመለስ ስለሚችል ይህን ምልክት እናደርጋሉና እሳት አነደዱ ይላል ታሪኩ። ተመልከቱ እንግዲህ አባቶቻችን እንኳን ራሳቸው መስቀላቸውን ይፈትኑታል። የተፈተነ የአባቶቻችን መስቀል የተፈተነ መስቀል ነው። በሌላም አይደለም፣ በእሳት ከእሳት ነዶ የሚወጣ መስቀል በእጃቸው የተያዘ እና አቡነ አምደ ሥላሴ እሳት ነደደ፣ ተጣለ። ጣሉ መስቀላቸውን እሳቱ ላይ እንዲያደርጉት የአንዳንዶቹ ለብለብ ለብለብ እያለ ወጣ። የአቡነ አምደ ሥላሴ መስቀል ግን እንዲያውም እንኳን ጥላሸት ሊያገኘው እንኳን ሊቀነብር እንኳን ሊጠቁር እንግዲህ የእሳት ውስጥ ገብቷል አይደለ? የእሳት የገባን ነገር ታውቁታላችሁ። እሱ ነገር አለ። ከፀሐይ ሰባት እጅግ ብልቅ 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 ይሄ አይፈልቅም። ይፈልቃል? መጽሐፍ ላይ ይፈልቅ እንደሆነ ይፈልቃል አይፈልቅም? የእሳቸው ጎንደር ላይ የሆነው ታሪክ ነው የምነግራችሁ። ጎንደር የመስቀልን ኃይል ጎንደር ላይ የመስቀሉ ኃይል የሰራውን ታምራት ነው የምነግራችሁ። የታመመውን እንዴት እንደፈወሰው ነው የምነግራችሁ ታሪኩ። ከእሳቱ ሲወጣ እንዴት ብሎ እጃቸው ላይ ይቁም እንትን እንደ ፀሐይ በራባቸው ፍልቅ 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 እያለ ይበሉ አባታችን አቡነ አምደ ሥላሴ እግዚአብሔር ለሰው ምልክት አሳይቷልና በሰው መስቀል ይባርኩ ተባሉ። እምቢ አሉ። ደግሞ እኔ ያልሆን አባቶቻችን ራሳቸውን ኃጢአተኛ ነው የሚያደርገው በደካማ እንድንል የሚለው ትትና ነው። ተለመኑ። ከዚያ በኋላ ሄዱና የመስቀሉ ባለቤት መድኃኔ ዓለም ክርስቶስ ይህ መስቀል ያንተ ነው፣ በዚህ መስቀል ድውያንን ፈውሰበታል፣ አጋንንትን አውጥተበታል፣ ለምጻሞችን አባቶቻችን ሐዋርያት ታምራት አድርገውበታልና ለአባቶቻችን ያደረግከውን ታምር ለእኛም አድርግልን ብለው ሂደው በትሕትና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ያንን የወጣውን ምላስ ሲባርኩት ያ ምላስ እንዲህ ተንዘላዝሎ ዘል ዘል እያለ እንደ በግላት፣ የበግላት ታውቃላችሁ አይደል? እንደዚያ ነበረ። አላስሄድም ብሎ እዚያው ቁጭ ብለው ዝም ብለው እያለ እየተመንትን እያለ ነበረ። በጣም ትልቅ ቅጣት ነው እግዚአብሔር የቀጣ። ያ ተመልሶ ወዲያውኑ አሁን ቦታው ላይ ቁጭ አለ። በምን? በመስቀል። ይኸው የመስቀል ጎንደር ላይ የተደረገውን የመስቀል ኃይል ነው የምነግራችሁ። ምላሳቸው ለምን ወጣ? ፈውሱን ብቻ አይደለም የምንናገር፣ በሽታውንም ጭምር ማወቅ አለብን። ምንድነው በሽታውን ያልተናገረ መድኃኒት የለውም ነውና እኛም በመስቀሉ እንዴት መዳን እንዳለብን እኒህ ሰው እኒህ አፄ ሱስንዮስ ምላሳቸው ሊወጣ የቻለ በምን እንደሆነ ታውቃላችሁ? ካቶሊክ ማለት ነው። እምነት ተከትሎ ካቶሊክ ማለት ጣሊያን ማለት ነው። ዛሬ የምትሰቃየው ጣሊያን ማለት ነው። እሺ ታውቁታላችሁ? አዎ። ጣሊያን ሃይማኖት ካቶሊክ ነው። አዎ። ካቶሊክ ማለት ሁለት አካል ሁለት ባህሪ የሚሉ ናቸው ክርስቶስን። ይህ ክርስቶስ እንደምታዩት የአብ የባህሪ ልጁ ነው አደለ? ከሰማየ ሰማያት ወርዶ የአብ ልጅ ከማን ተጸነሰ? ከማን ተወለደ? ከድንግል ማርያም ተወለደ። አሁን የአብ ልጅና የማርያም ልጅ ማን ይባላል? ስሙ ማን ይባላል? ኢየሱስ ክርስቶስ መድኃኔዓለም ይባላል። ስንት ነው? ሁለት ነው? አንድ ነው? አንድ ነው። አዎ፣ ይህ ተዋሕዶ ይባላል። አሁን እኛ የያዝነው ሃይማኖት ይሄ ነው፣ ተዋሕዶ አንድነት። እነዚያ ምንድን ነው የሚሉ? ከዚያ ላይ የመጣው የአብ ልጅ አንድ፣ የማርያም ልጅ አንድ ሲደመር ሲደመር ሳይሆን ሲከፈል ነው። በእነሱ ሲደመር በእኛ ነው። በኦርቶዶክስ ተዋሕዶ ሃይማኖት ቃልና ሥጋ ሲደመር አንድ አካል ሲበሉ አንድ አካል አንድ ባህሪ፣ ይሄ ነው ተዋሕዶ ማለት። የእነሱ ደግሞ የአብ ልጅ አንድ፣ የማርያም ልጅ አንድ ሲከፈል ሁለት፣ ሁለት አካል ሁለት ባህሪ። ታዲያ ሰው ካቶሊክ እኮ እኛ ጋር አንድ ነው ይላል። ሞኝ አትምሰል። እንደዚህ ያለ እንዲያውም እግዚአብሔር በጣም በጣም ከሚጠላው ኑፋቄና ክደት ሁለት አካል ሁለት ባህሪ እንደሚለው መናፍቅ ያለ የለም። እውነቱን ታዲያ ሰው ሳያውቅ ማርያምን ስለሚቀበለው እኛ ጋር አንድ ናቸው ይላል። አይምሰልህ፣ ማግባቢያ ነው። ወደዋትም አይደለም። መጀመሪያ እሱን አምላክን ሳይወዱ በእናትና በልጅ መካከል ገብቶ አይሆንም። ይሄ ድንግል ማርያምን እወዳለሁ መድኃኔዓለምን ከሁለት እከፍላለሁ፣ ይህ ይሰራል እንዴ? ወይም ደግሞ ኢየሱስ ኢየሱስ ኢየሱስን እወዳለሁ ድንግል ማርያምን አልወድም ይሰራል? ያው ነው ደግሞ የፕሮቴስታንቱ። ተመልከተው፣ ፕሮቴስታንቱ በእናቲቱ ካቶሊኩ በልጇ መካከል ገብቶ እንዲህ የሚከፋፍል የሚነጣጥል እንዳሁኑ ዘመን ክፍልፋይ ሃይማኖት ነው ይሄ። ሃይማኖተ አበው ግዙ፣ አንተው ምስል መጽሐፍ ሃይማኖተ አበው። ይህንን ላስረዳችሁ እንካ ውሰድ። ይኸውልህ አትናቴዎስ፣ ይህን የምታገኘው ከዚህ ነው፣ ከመጽሐፍ ቅዱስ አታገኘውም። ግዛ የምንለምናችሁ ይህንን አሳትመን እንዲሁም በአንድምታ ይሄ የነ አርዮስን የነ ንስጥሮስን የነ ሰባልዮስን የመናፍቃንን ምንፍቅናቸውን አሁን የምናገረው ዝም ብዬ አይደለም። በዚህ መጽሐፍ የተማርኩትን ነው። የኔታ ሊቀ ሊቃውንት መንክር መኮንን ነፍሳቸውን ይማር፣ እሳቸው ያስተማሩኝን ነው እኔ አሁን የማስተምራችሁ፣ ዝም ብዬ አይደለም። እሳቸው ደግሞ እዚህ መጽሐፍ ያለውን ነው ያስተማሩት። ይህን ያዘጋጁት እንዲሁም እሳቸው ናቸው። አሳትምኩት እኔ። እና ይሄ ሙሉ በሙሉ የሚናገር ስለ መናፍቃን ክህደትና ስለ ተዋሕዶ አንድነት ነው የሚናገር። የነ ባስልዮስ፣ የነ ቄርሎስ፣ የነ አትናቴዎስ፣ የነ ዮሐንስ አፈወርቅ፣ የነ ቅዱስ ኤፍሬም፣ የሌሎችም ቅዱሳን ይህ ሃይማኖተ አበው የእነሱን ዝርዝር ነው የሚናገር። እነዚህ አባቶቻችን የያዙት ሃይማኖት ይሄ ነው። እንግዲህ የቄርሎስ ሃይማኖት እዚህ አለላችሁ፣ የአትናቴዎስ ሃይማኖት ከዚህ አለላችሁ። ያው ማን ነው? ተዋሕዶ። ካቶሊኩን ያወገዙበት ንስጥሮስ ይባላል። የካቶሊኮቹ መነሻ ንስጥሮስ ወይም ሳምሳጢ ጳውሎስ። የእነ አትናቴዎስ እዚህ አለላችሁ። የእነ አግናጤዎስ እዚህ አለላችሁ። ምንጡለ አንበሳ። ይህን መጽሐፍ ግዙት ግዙት። አሁን ሊያልቅ ነው። ለመነ ለመነ ሊያልቅ ነው። ስለዚህ አሁንም ይህ ቄርሎስ ደግሞ መዶሻው፣ ይህ ደግሞ ያንን ንስጥሮስን ካቶሊኩን ያወገዘው የዚህ መጽሐፍ ባለቤት ነው። ደግሞ ቄርሎስ ሊቁ መዶሻ ይባላል። ቄርሎስ መዶሻ ይባላል። ንስጥሮስን ያወገዘው ቄርሎስ ነው መዶሻው። ኤፌሶን ትባላለች ጉባኤ የተደረገባት ሀገር ተሰብስበው መናፍቃኑ። የሚገርማችሁ ነገር የአጼ ሱስንዮስ ምላስ እና የንስጥሮስ ምላስ አንድ ነው። የካቶሊክ ሃይማኖት መጀመሪያው ንስጥሮስ ምላሱ ወጥቷል። እንደዚህ ልንገራችሁ፣ ሮም ላይ፣ ኤፌሶን ላይ፣ ጎንደር ላይ ሁለተኛ ነው የተደገመ። ንስጥሮስ እንደዚሁ ይህ የመጀመሪያ የካቶሊኮች መነሻ ንስጥሮስ ሁለት አካል ሁለት ባሕርይ ነው የሚል እና መነሻው ጳውሎስ ሳሚሳጢ፣ ጳውሎስ ሳሚሳጢ ዲያድርስ፣ ዲያድርስ ለንስጥሮስ፣ ንስጥሮስ ለሌዮን አስተማራቸው፣ ሌዮን ለመርቅያን አስተምሯል። መጽሐፍ እዚህ ላይ ሃይማኖተ አበው ላይ የተቀመጠው ነው የምነግራችሁ። እና ንስጥሮስ ሁለት አካል ሁለት ባሕርይ ሲል ቄርሎስ የዚህ መጽሐፍ ባለቤት ቄርሎስ አንተ አለው ተው እባክህ ሁለት አካላት በለው ወልድን አንድ ነው፣ ተዋሂዷል፣ ሁለት አይደለም። ከተዋሂዶ በኋላ ሁለትነት የለም፣ አንድ ሆኗል። ነፍስና ስጋን እያቸው አንድ ናቸው እያለ እየመሰለ በእሳትና በብረት እየመሰለ አንድ ከሆኑ ታዲያ እንዴት አምላክ ሞተ ይባላል እያለ አልመለስም አለና ቅዱስ ቄርሎስ ምን አለው? ድንግልን ወላዲተ አምላክ በላት። እንዲሁም ልንገራችሁ ወላዲተ አምላክ አይላትም ንስጥሮስ ድንግል ማርያምን። የካቶሊኩ መነሻ አዎ መጽሐፉ ላይ ስላለ ወላዲተ ሰብእ ነው የሚላት። ምንድን ነው የሚላት? ወላዲተ ሰብእ ተርታ ሰው ነው የወለደች። ሎቱ ስብሐት መናገር መናፍቃን እኮ የተናገሩትን ለመናገር ይከብዳል። ምንድን ነው ያለ? ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ነው ያለ። መጽሐፉ ላይ የተቀመጠው ይሄ እንደዚህ ነው የሚለው። ድንግል ማርያም ወላዲተ አምላክ አትባልም። ሕስወኬ ውሸት ነው። ወላዲተ ሰብእ ሰው ነው የወለደች። ለዚህ ቅዱስ ኤፍሬም ውዳሴ ማርያም ላይ ሲሰጥ ተፈሥሒ ተፈሥሒ እስመ ድልዎ ተሰመይኪ አላት። በሚገባ ወላዲተ አምላክ ተብለሻል አላት። ወላዲተ አምላክ ነው ያላት። እንዲሁም ተፈሥሒ ወላዲተ አምላክ በቅዱስ ኤፍሬም ውዳሴ ማርያም ላይ ወላዲተ አምላክ የሚል ይበዛል። መልሱ ለንስጥሮስ የተሰጠ መልስ ነው።
እሱ ወላዲተ ሰብእ ስላላት ማርያም ንጽሕት፣ ከዓርብ ውዳሴ ማርያም ላይ ማርያም ንጽሕት ወላዲተ አምላክ ነው የሚላት። ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክን የወለድሽ ነው የሚላት። ሰዓሊተ ምሕረት ማእምንት የታመንሽ፣ ሰዓሊተ ምሕረት ለሁሉ ሰብእ ለሰው ልጆች ሁሉ ለማማለድ የታመንሽ ወላዲተ አምላክ አንቺ ነሽ። ልባቸውን እንዲህ እየመቱ ነው አባቶቻችን እንደ ቅዱስ ኤፍሬም የበቁት ቅዱሳኑ ልባቸውን ከልባቸው አግብተው ወላዲተ አምላክ፣ ወላዲተ አምላክ፣ ወላዲተ አምላክ ነው የሚላት። እና ንስጥሮስ ወላዲተ አምላክነቷን ሲነሳት ወላዲተ አምላክ አይደለችም ሲላት ምላሱ ወጣ። ይህ እነዚህ አሁንም እነዚህ ሁለት አካል ሁለት ባሕርይ የሚሉ እያንዳንዱ ገዳምም አለው ቁርሾ ያለው እንደዚህ ምላሱ እየወጣ ነው የሚሞት። በዚህም አለ አሁን ባለው የሞተው ሁሉ አለ ብዙ፣ አሁንም እየሞቱ አሉ ብዙዎች። ሁለት አካል ሁለት ባሕርይ የምትል ኑፋቄ ያለባቸው ሰዎች ሊሞቱ ሲሉ ምላሳቸው ብቅ ነው የምትል። ከንስጥሮስ ነው የጀመረ። እና ንስጥሮስን ቅዱስ ቄርሎስ መከረው። ተው እመ አምላክ በላት፣ ወላዲተ አምላክ በላት አለው። እመቤታችን እኮ ነው። ያነሱ ዛሬ ማርያም ማርያም ይላሉ። ታዲያ ወላዲተ አምላክ እኮ አይሏትም። ውሸቱ እኮ እዚያ ላይ ነው የሚገለጠው። ወላዲተ ሰብእ እያሉ እወዳታለሁ እንዴት ሊሆን ይችላል? ይሆናል እንዴ? ውስጡ ላዩን ውስጡ ሾህ ላዩ ማር ጭቃ ተቀብቶ ምን ቁም ነገር አለው? እና ተው እባክህ አለው፣ ለመነው። እሱንም እሷን ወላዲተ አምላክ እሱን አምላክ ወልደ አምላክ በለው፣ እሷንም ወላዲተ አምላክነቷን አታሳጣት፣ እሱንም አምላክነቱን አታሳጠው እባክህ አለው። በፍጹም እኔ ሃይማኖቴ ተረድቶኛል አልመለስም አለ። ነው አዎ፣ እንጃስ አንተ ለእኔ እንዳልታዘዝክ አንደበትህ ምላስህ አይታዘዝህ ነው ያለው። እችን ብቻ ነው ያለው ሲለው ወዲያው ምላሱ ጉትት ብሎ ወጥቶ እዚህ ላይ ቁጭ አለ። የማን ነው? የንስጥሮስ። ያዙት። የንስጥሮስ። ከዚያ በኋላ እንትን ላይ እዚህ ላይ ወደቀ ይላል። እዚህ ላይ እምብርቱ ደረሰና እያለፈለፈ እንደ ውሻ እዚያው ተጎትቶ ሞተ፣ አልተመለሰም። አፄ ሱስንዮስም አቡነ አምደ ብርሃን መጥተው አዳኗቸው። እሱ ግን አልዳነም፣ በዚያው ቀረ። የእሱ ተከታዮች አሁን ደግሞ ለወጥ አድርገው ንስጥሮስ ተወግዞ ስለተለየ እነ ጴጥሮስ ስላወገዙት ምን ይላሉ? ሁለት ባሕርይ አንድ አካል። ተመልከቱ እንግዲህ አካልን አንድ አሉ። አሁን ያሉት አንድ አካል ሁለት ባሕርይ ነው የሚሉት። ባሕርይ እንግዲህ ትንሽ ሸሻ ምን አሉ አሉ ምን አላሉ ነው የሚባል። ሸሻሉ እንጂ አልሸሹም ነው ምንድን ነው የሚባል? አልሸሹም፣ ዘወር አሉ። ምንም ለውጥ የለውም። እና በሮም ጣሊያን ላይ የንስጥሮስ ምላስ የወጣው በሃይማኖታቸው የመናፍቁ ሃይማኖት የንስጥሮስ ኢትዮጵያ ላይ ገብቶ አፄ ሱስንዮስ ለዚህ አዋጅ ሲነግሩ የእሳቸው ምላስ ወጣ ነው ባጭሩ። ተመልከት፣ ኑፋቄና ኑፋቄ፣ ክህደትና ክህደት እንዴት በመከራ እንደሚያገናኝ። አሁን ደግሞ የቻይና እንትን የት መጣ? ምን አገናኝቶት ይሆን ዛሬ? አይጡን ግርጡን እየበላህ አይደል? እናንተን አይደለም፣ ይቅርታ፣ እየበላ ማለት ነው። እየበላህ አላልኩም፣ እየበላ ያው ያገናኘዋል። እንግዲህ የንስጥሮስ ሁለት አካል ሁለት ባሕርይ ማለት አፄ ሱስንዮስ እዚህ ላይ ሲሰብኩት የእሱ ምላስ መውጣት ለእሳቸው ምላስ መውጣት ምን ሆነ? መጀመሪያ ሆነ፣ ተገናኘ። ምንና ምን ተገናኘ? ክደትና ክደት ሲገናኝ በሽታና በሽታ ተገናኘ። ክደቱ ምንድን ነው? ሁለት አካል ሁለት ባሕርይ ማለት። በሽታው ምንድን ነው? የምላስ መጎልጎል። ዛሬ ደግሞ የዚያና የዚያ ባበላል አንድ ስለሆነ፣ ጥረግ ስለሆነ ትውልዱ አሳማውንም ጥረግ ስለሆነ፣ ግመሉንም አህያውንም ጥረግ ስለሆነ መብልና መብል ሲያገናኘው በምን ተገናኘ ዓለም ዛሬ? በሰሞን ዓለም በምን ተገናኘች? ንገሩኝ እንጂ ዓለም አንድ የሆነ በምንድን ነው? አይ በጣም አለቅሳለሁ። በበሽታ አላችሁ። አይ እኛ አልመልስ። አይ ጉድ! አይ ዘመን! ዓለም አንድ የሆነ በምን? በበሽታ። አባቶቻችን ቅዱሳን ቢሰሙ እዚህ ዓለም አይቀመጡም። ዓለም በሃይማኖት አንድ ሆነ ለመባል ሲባል ለመስማት ያብቃን ጆሯችን። ዓለም በሃይማኖት አንድ ሆነ፣ ዓለም በምግባር አንድ ሆነ፣ ዓለም በሕይወት አንድ ሆነ ሲባል ለመስማት ያብቃን። ቆይ እሺ፣ በበሽታ አንድ ሆነ አይደል? ለምን? ቅድም ብያችኋለሁ። ጣሊያንና ኢትዮጵያ ያን ጊዜ በንስጥሮስና በአፄ ሱስንዮስ አንድ ግንኙነት ተፈጥሯል ብያችኋለሁ። ዛሬ አዲ ዓለም በሽታው የመጣ በምን ተገናኘ?
በምን ስለተገናኘ ነው? ብየዋለሁ እኮ ቅድም መልሼ ነው የጠየኳችሁ ያልኩትን። ባበላል፣ በአመጋገብ ጥረግ አይደል ትጠይቃላችሁ ሆቴል ስትገቡ? ውጭ የሚሄዱት በተለይ የለም እኮ አሁን ማግበስበስ። እኔ ኢየሩሳሌም ስሄድ በጣም ነው የሚገርመኝ፣ በጣም ነው የሚጨንቀኝ። መጠየቅ የለም። ዶሮ ነው፣ ዶሮ ነው፣ ክት በቃ አሞራ ትበለው ምን ትለው አይታወቅም። የጥጃ ስጋ ነው ይባላል፣ የጥጃ ስጋ ነው፣ የጥጃ ስጋ ነው። ግጥም። እናንተ እዚያ ከእስራኤሉ ሀገር ከዚህ ኢትዮጵያ ትጠይቃላችሁ? ትጠይቃላችሁ ስትበሉ አሁን ሆቴል ሌላ ቦታ ስትሄዱ? እንደው እግዚአብሔር አይበለው እንጂ አያድርገው እንጂ ጠይቃችሁ ትበላላችሁ? ይኸውላችሁ ታዲያ አንድ ሆነ። እነሱም አይጠይቁም፣ እኛም አንጠይቅም። ልዩነት አለን? አዎ። ከቤታችሁ አርዳችሁ ብሉ። ስጋ የሆነ ነገር እንደው ወይም ታይቶ በጉ ፍየሉ ሳይነሳ አዲያ አሁን ተወደደ፣ ተወደደ። እርኩሱን ዓለም እርኩሱን ስለመረጠ ቅዱሱ ጠፋ። እግዚአብሔር ቅዱስን አሳነሰው። ለምን? ሰው ጠላዋ ዝም ብሎ ያግበሰበሰ ስለሚበላ ንጹህ ነገር ያለው እንኳ አይገዛም። እንዲሁም አይገባም። የሚገርማቸው አንደኛ፣ ሁለተኛ ሂልተን ምናምን እዚያ አዲስ አበባ ማን ይባል አንደኛው የእንቶኔ እዚያ የአላሙዲን ሸራተን አተርተው በግ አተርተይቱ ሆቴል ንጹህ በግ ታርዶ እየተጠበቀ አሁን በቀላል አንድ ቀይ ወጥ ስንት ነው? በቀላሉ በጎንደሩ አነጻጽረ ስንት ይሆናል? ጎንደር ስንት ደርሷል? አይ ሌላውን ትቼ ወደዚህ ገባሁ። አሁንም አይ መከራ፣ አንድ ጊዜ ማልቀስ አንድ ጊዜ ማዘን ይቻላል። እንዲህ ስታደርገን ነው የምንኖር። እሱን ስናነሳ እናለቅሳለን፣ ወደ ዓለም ስንገባ ደግሞ እንስቃለን። ወዲያው ተቀየርን፣ ወዲያውኑ በደቂቃ። እና ምን ለማለት ነው? ጠይቀን ብንበላ ነው የሚሻል። ቤት የተገኘውን ዶሮ ሁሉ ተወደደ። ግን ለነገሩ እግዚአብሔር ሁሉንም አስወድዶታል፣ ሁሉንም አስወድዶታል። ማጋፈፍ ነው፣ ማግበስበስ ነው፣ ማግበስበስ ነው። ዓለም በምን አንድ ሆነች አላችሁኝ? አይ እመቤታችን እባክሽ በበሽታ አንድ የሆነችውን ዓለም በምሕረት አንድ አድርጊልን እንጸልያለን፣ እንለምናለን። እና ያገኛችሁትን አታግበስብሱ፣ አናግበስብስ፣ አደራችሁ። ስትሄዱ ጠይቁ፣ ከምታውቁት ብሉ። ሽሮም ጥሩ ነው፣ ክክም ጥሩ ነው፣ ምስሩ ጥሩ ነው፣ ፈውስ አለው፣ ሕይወት ነው። ከኢትዮጵያ ምድር የበቀለው ሁሉ ልዩ ነው እና እኔ በራሴ ይገርመኛል፣ ባየሁትም በሰማሁትም ወደ ውጭ ዓለም ለመሄድ ብዙ ጊዜ እኔም የሚያሰቀኝም አንዱ ይሄ ነው። ማየቱ ራሱ መብላቱ ቢኖርም ባይኖርም ማየቱም ከባድ ነው አይደል? ማየቱም ከባድ ነው፣ ያሰቅቃል፣ በጣም በጣም ያሰቅቃል። ስለዚህ ክህደት፣ መናፍቅነት፣ ሰው አንድ ከሆነ በመናፍቅነት በበሽታም አንድ ይሆናል። እንድናውቀው ለወደፊት በበሽታም አንድ ይሆናል፣ በመከራም አንድ ይሆናል። ይሄ ነውና እግዚአብሔር አምላክ ኃያል ነው ለማለት ነው። የመስቀሉ ኃይል ምን አለ ጳውሎስ? ለሚጠፉት ለእኛ ለምናምነው ኃይለ እግዚአብሔር፣ ይሄ ነው ኃይለ እግዚአብሔር። የአፄ ሱስንዮስን ምላስ ማን መለሰው? የአቡነ አምደ ሥላሴ መስቀል። ታዲያ ይህ መስቀል እንደው ዲህ ዲህ ያደርገን ቢዳብሰን ቅዝቃዜ ደስ ሲል እንደው ከዚህ የተለየች ሕይወትማ የሞተች ናት። ሞታ ለነፍስ ርሒቅ እምእግዚአብሔር ይላል ዮሐንስ አፈወርቅ በድርሳኑ። የነፍስ ሞቷ ከእግዚአብሔር መለየቷ፣ የነፍስ ሞቷ ከመስቀል መለየቷ፣ የነፍስ ሞቷ ከቅዱስ ሥጋው ከክቡር ደሙ መለየቷ፣ የነፍስ ሞቷ ከቤተ ክርስቲያን መውጣቷ፣ የነፍስ ሞቷ ከሃይማኖት መውጣቷ፣ የነፍስ ሞቷ ከምግባር መለየቷ። ይሄ ሁሉ የነፍስ ሞት ብላችሁ ያዙ ዝም ብላችሁ። አሁን እኛ ያለነ በምንድን ነው የፈራነው? ማንን ነው? በሽታውን ነው። ሞት፣ የነፍስ ሞት ማን ነው? ያን ፍራ። ኢትፍርህዎሙ፣ ኢትፍርህዎ ለሞት ፍርህዋ ለኃጢአት ይላል ደግሞ አንዱ ደራሲ። ሞትን አትፍሩት፣ ኃጢአትን ግን ፍሯት። ስለዚህ የእግዚአብሔር ኃይል ስለሆነ መስቀሉ ያድናልና ምራቀ ርኩሰ፣ ምራቅ ርኩስ ምራቅ ተፉበትና ምንድን ነው ርኩስ ያለው ነው? ምራቃቸውን ርኩስ ያለው ምንድን ነው? ወጣቱ መቼም እዚህ እንኳን አትኖሩም። እዚህ የሚኖር የለም መቼም ርኩስ ምራቅ የሚተፋ ብዬ ነው። ይኖር ይሆን? ምራቅን የሚያረክሰው ምንድን ነው? ጫት ያረክሰዋል። አዎ። የአይሁድ የሚገርማችሁ ነገር እዚያ እስራኤል ስንሄድ ዛሬም ማለት ነው ቡና፣ ጫት፣ ካፋቸው ትንባሆ ሶስቱን እኔ እኮ ከቤታቸው እንኳን አያደርሳቸውም። በመንገድ እየሄዱ ትንሽ ትንሽ እንትን አለች፣ የጎማ መጠጫ አለች። ቡናውን በዚያ ሲጋራውን በዚህ፣ ሶስቱን አንድ ጊዜ ነው የሚያስገቡት አፋቸው። በጣም የሚገርም እኮ ነው። በዓይኔ ያየሁትን ነው የምነግራቸው። አሁን ብትሄዱ እዚህ ያላችሁ ታያላችሁ። እና ወዲያው አይናቸው ጥንብዝ ይልና ሰው ሲያገኙ ገፍተው፣ ክርስቲያንማ ካዩ በተለይ ገፍተውት ነው የሚሄዱ። መስቀሉን ካዩ እንደዚህ ያናድዳቸዋል። ያ ሰይጣን ያን የሚያስበላቸው፣ ጫት የሚያስቆረጥማቸው፣ ትንባሆን የሚያስመጥጣቸው፣ ቡናውን የቡና ተላ የሚያስግጣቸው ሰይጣን ያናዳቸውና ክርስቲያን ሲያዩ አይናቸው ድጉርጥርጥርጥ አድርገው ነው የሚያዩን። በጣም ከባድ ነው። አሁን ጌታን በዕለተ ዓርብ እዚህ ችንካር እንግዲህ ያለው ጭካኔው እንዴት ብትሉ እዚህ ላይ አሁን እንዴት አድርጎ እንመለስ እስቲ ወደ መከራው። እንዲህ አድርጎ አሁን እጅና እግር ላይ ምስማር የሚመታ ሰው አለ? ሰው እጅ ላይ አለ? ገጥሟችሁ ያውቃል? አያውቅም? የሰውን አንገት እንደ በግ በቢላዋ የሚያርድ፣ የሰውን አካል የሚቆራርጥ፣ የሰውን እጅ እግር የሚቸነክር ገጥሟችሁ ያውቃል? ምን አላችሁኝ? የለም አይደል? አይ እናቴ፣ አይ አንዱ ሲያልፍ አንዱ እየተረሳ ስንት ሰው አልተቆራረጠም አምና? እኛስ እነማን ነን? እኛስ እነዚያ ልዩ ነን? ጌታ ሲናገር በዚህ በሉቃስ ወንጌል ላይ እናንተ ከገሊላ ሰዎች ልዩ ናችሁ አለ። እንተወው ነው ባጭሩ፣ ንስሐ እንግባ። ይህን ማድረግ አይገባም። ግን እንዲህ እንዲጨክኑ ያደረጋቸው አንዱ የተነገረው ትንቢት እነ ዳዊት ቀነውኒ ያሉ ትንቢት ቢኖርም ግን አእምሯቸውን ያደነዘዘው ያ ነበረና ምንድን አሉ? ምራቁ፣ ያ ምራቅ በጣም ከባድ ነው። አንደኛ ቡና፣ ሁለተኛ ጫት፣ ሶስተኛ ትንባሆ። ይህ ተቀላቅሏል። አፋቸው እንደ ብርጭቆ ሆኖ ማለት ነው። ይህንን ያጓፉ አሉና ይሄ ምን ሆነ? አሁን ርኩስ ሆነ አይደለ? ርኩስ ሆነ። ንጹህ ምራቅ የለም። ምን አሁን ያ ቢተፋ ምን ይሆናል? ነጭ ምራቅ ይወጣዋል። እንደኛ ውሃ የሚመስል ምራቅ ይወጣዋል። ያ ትንባሆው፣ የቡናው፣ ጭሱ፣ የጫቱ ሶስቱ ተደበላልቀው አሁን እዚህ ላይ ቢተፋ መልኩ ምን ይመስላችኋል? ምን ይመስላል? ሐሞት ይመስላል። ደግሞ ሽታውሳ ምን ይመስላችኋል? ቡና በራሱ ሽታ አለው አይደል? ትንባሆ በራሱ ሲጋራ በጣም ሽታው ከባድ ነው አይደል? ጫቱም እንደዚያ ነው። ሽታው ከሩቅ ነው የሚሸት ገና። ርኩስ የተባለበትን ነው የምነግራችሁ። የርኩሶችን ምራቅ ተቀበለ አይደል የሚለው? እንዴት ምራቁ ርኩስ ተባለ ሲባል ከርኩስ የቀረበ ምራቁም ይረክሳል። እባካችሁ ምራቃቸው ርኩስ ተባለ፣ በመጽሐፍ ላይ ተጻፈ። ርኩስ ምራቅ አለ። ሽታው የረከሰ፣ መልኩ የረከሰ የተለወጠ። ደግሞ ያ ነገር ከአንድ ቁስል ላይ ወይ አንድ አካል ላይ ቢያርፍ ምን ያደርግ ይመስላችኋል? አይለበልብም? አያቃጥልም? ያንን አዘጋጁና እንግዲህ ፊቱን እንዲለበልበው በጥፊ ተመቷል ብያቸዋለሁ። አንዱ የቤተ ክርስቲያኒቱ ጭቃ ማቡኪያ አይደል ያልኳችሁ? ቤተ ክርስቲያኒቱ መሰረት ቤተ ክርስቲያን አይደል መድኃኔዓለም? ፊት በጥፊ መቱት በደንጊያ። ይህንን ላጥ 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 እንዲህ ጋጭ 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 ያደረጉና ከዚያ ቁስሉ ላይ ያንን ተፉበት እንዲበላው፣ ፊቱን እንዲያንጣጣው፣ እንዲያስጨንቀው ያንን ተፉበት። እንዳይጠርገው ታውታላችሁ። እጁ ምን ላይ ነው ያለ? እጁ መስቀል ላይ፣ እግሩ መስቀል ላይ እንዲህ እንዳይጠርገው ማን ይጠረግለት? ዝም ብለው ተውት ጨካኞች። ያንን ምራቅ እዞት ዋለ። አያችሁ፣ ያን ርኩስ ምራቅ የኛ የቤተ ክርስቲያኒቱ መሰረት መድኃኔዓለም እንዲህ አድርጎ ነው መከራውን የተቀበለ እና ርኩስ ምራቅ ያለው ይህንን ነው። እና ሲጋራውን ጫቱን እንተወው። እናንተ እዚህ ያላችሁት እንደማታደርጉ ይታወቃል አይደለ? ርኩስ ነው እንግዲህ ሰምታችሁኛል። የአይሁድ ምራቅ ርኩስ ተብሏል አይደል? ርኩስ የሆነው ምን ምን ስለጨመረ ነው? ትንባሆውን፣ ጫቱን፣ ቡናውን ይጠጡታል። እነሱ እንትን ይሉታል፣ ያመልኩበታል፣ ብዙ ነገር ይደረግበታል። በዕፅነቱ በፍሬ ዕፅነቱ ሳይሆን ጨሌ ቆሌ እየተባለ ጾም ስለሚሻርበት እሱ እነዚያ ጋር እየተጨመረ አብሮ ይቆጠራል። ዜና ሥላሴ ቡና የማይጠጣበት ምክንያት ይዘረዝርና ከዝርዝሮቹ አንዱ የዜና ሥላሴ ያለ የብራናው ምንድን ነው የሚለው? በዕለተ ዓርብ ቅድም ያልኳቸው ነው። ቡና ጠጡ የተባለበት ምክንያት አይሁድ ያን ጊዜ ከጫቱና ከትንባሆው ጋር አብረው እያላመጡ ጌታን ስለተፉበት በሱ ስለቀለዱበት ስለተጫወቱበት በዚህ ምክንያት አብሮ እነዚያ ጋር ተከለከለ ይላል። ቡናውን ምክንያቱን ለማለት ነው እንጂ በራሱ ቡናው በፍሬ ዕፅነቱ ፍሬ ዕፅ ነው፣ ፍሬ ነው። እንግዲህ የዚህ ዛፍ የዚያ ዛፉ እያንዳንዱ ዛፍ ፍሬ አለው፣ ፍሬ ነው። ግን የተከለከለ በዚህ ምክንያት ብሎ አንዱ መጽሐፍ ይህን ስለሚናገር ነው። እና ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ይህን ምራቅ ይህን የቅዱስ ሥጋውን ክቡር ደሙን የተቀበልንበትን ምራቃችን በዚህ እንዳንለውጠው አደራችሁ፣ አደራችሁ። ምራቃችንም እንዳይለወጥ፣ ሃይማኖታችንም እንዳይለወጥ፣ ምግባራችንም እንዳይለወጥ። ይህንን አድርጎ መድኃኔዓለም ግድግዳው መሰረቱ ብያቸዋለሁ። መስቀሉ ጉልላቱ የቤቱ መሰረተ ቤተክርስቲያን አይደል? መስቀል ጉልላቱ ማን ነው? ቋሚው መስቀሉ ነው። ከሊቶስጥራ እስከ ቀራንዮ የተሸከመው ገመዱ ብያቸዋለሁ። ገመዱ የታሰረበት ጉዱ ነው። ምስማሩ የተቸነከረበት ምሳሌ፣ ጠርቡ ጣራው ራሱ ተጠረበ። 6666 ጊዜ በደረቅ ጠፍር ጠረቡት፣ ገረቡት። ጠርቡ አጥንቱ ነው፣ የመድኃኔዓለም አጥንቱ ይለዋል። እንደገና ጠርቡ ሰማዕታት ምሳሌዎች ናቸው። እነ ቅዱስ ጊዮርጊስ እንደ ስንዴ የተፈተጉላት ለዚች ቤተክርስቲያን ለዚች ሃይማኖት እንደ ስንዴ የተፈተጉላት የተወቀጡላት ቅዱሳን ሰማዕታት ሄሮድስ ያስፈጃቸው ሕፃናት የጣራው ምሳሌ ነው። ገመዱ የሃይማኖት ምሳሌ ነው ይላል። እሳሩ ሄሮድስ ያስፈጃቸው ሕፃናት የሳሩ ክዳን እዚያ ነው የሚመስለው። ጉልላቱ አብ መንፈስ ቅዱስ ወልድ ራሱ እንዲህ አድርጎ ዛሬ ጥምቀትንም ቁርባንንም ሰራልን። ስሙ ለዘላለም የተመሰገነ ይሁን። መሰረተ ቤተክርስቲያን፣ የቤተክርስቲያን መሰረቶች ምስጢራት ናቸው። መስቀል አንዱ ነው። ጥምቀት ሁለተኛው ነው። ቁርባን ሶስተኛው ነው። እነዚህ ዛሬ በዕለተ ዓርብ ነው ክርስቶስ በመስቀል ላይ ተሰቅሎ የመሰረተልን። ይኸው እኛ አሁን ተሰብስበናል ክርስቲያኖች ተብለን መጥተን የምናገኛቸው እነዚህ ነው። ማንን እናገኛለን? ቤተክርስቲያን ስንመጣ መጀመሪያ የምናገኘው መስቀሉን ነው። ቀጥለን ጥምቀትን ነው። እንጠመቅ ሕፃናት ወንዶችም ሴቶች ከተጠመቅን በኋላ እስካሁን ደግሞ እነዚህ መሰረቶች ናቸው የቤተክርስቲያኒቱ ዛሬ የተጣሉት። መጋቢት 27 ቀን በዕለተ ዓርብ መድኃኔዓለም እንዲህ አድርጎ አዳምና ሔዋንን 5500 ዘመን በሲኦል ነበሩ። ከሲኦል አውጥቶ ገነት አግብቷቸዋል። እንግዲህ ምስጢሩ ብዙ ነው፣ ይበቃናል። በርቱ፣ እግዚአብሔር ይጠብቃችሁ፣ ይጠብቀን፣ በኃይለ መስቀሉ ይባርከን፣ ኃይሉን ቸርነቱን ከሃሊነቱን ያሳድርብን። አደራችሁ ከሃይማኖት እንዳትወጡ፣ ሃይማኖታችሁን ጠብቁ። መስቀሉ ፈውስ ነው። እምነቱ ጸበሉ ፈዋሽ ነው፣ መድኃኒት ነው፣ መድኃኒት ነው፣ ይፈውሳል፣ ያድናል። ስለዚህ ቤተክርስቲያናችን የምታስተላልፈው መልእክት ቢኖር በመጽሐፍ ቅዱስ ያለውን በቤተክርስቲያናችን ያለውን ስርዓተ አምልኮና ትምህርት ነው የምታስተላልፍ። አዲስ እንግዳ ትምህርት አታስተላልፍም። ይህ ሁሉ ያለ ነውና ዓለምም ዛሬ እኛ ብቻ ሳንሆን እጠኑልን እየተባለ ተለምኗል። በአሜሪካም ይባላል አይደለ? ሰምታችሁ ማን ነው የሚባል ፕሬዚዳንቱ? አዎ እሳቸው እጠኑልን ብለዋል። እና በእንትን እየታጠነ ነው አሉ። በምንድን ነው? በእንትን በአውሮፕላን እየታጠነ ነው። ታዲያ ምንድን አለ ታዲያ? እኛ ኢትዮጵያውያን የማን ቄሶች ናቸው የሚያጥኑ? የኢትዮጵያ ቄሶች አይደሉ? ተመልከት እንግዲህ መጣዩ ክብሩ። ይህች ሃይማኖት ብትሰደብም ብትዋረድም ብትገፋም እንደ መድኃኔዓለም እሱ ተገፍቶላታል። ተገፍቶ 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 ተገርፎ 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 ተሰድቦ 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 የሰጠነ ቤተክርስቲያን ሃይማኖት ስለሆነች ትገፋለች እንደሱ፣ ትሰደባለች እንደሱ፣ ትጸፋለች እንደሱ። ግን መጨረሻዋ የበላይ አውሮፕላን ላይ ወጣ ማጠኗ እኔ በጣም በዚህ ደስ ብሎኛል። እንኳን ደስ ያላችሁ። አንደኛ መመረጧ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አባቶች አውሮፕላን ላይ ወጥቶ ይጠኑልን መባል ይሄ እግዚአብሔር የሰጣት ጸጋ ክብር ኢትዮጵያን አበልጽገው ያለ እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ለነቢዩ የተናገረላት ተፈጸመ። በእውነቱ ዓለም አከበራት፣ አጣኝ ሆነች፣ ተለመነች። ስለዚህ ከዚህም ቢሆን ብዙም አይደለም፣ አትቀራረቡ፣ ራቅ ራቅ በሉ የሚለው እንዳለ ሆኖ ቤተክርስቲያን አትሄዱ ግን አይባልም፣ አይባልም። አይዟችሁ። ግን ደግሞ አንዳንድ ጊዜ አጥብቆ እንትን ማለትም ስለማይል በአንዳንድ ቦታ ላይ ክርስቲያን ስንመጣ ምንም ችግር የለውም። ይህ መስቀልም እምነቱም ጸበልም ስላለ ችግር የለውም። ሌላ ቦታ ስትሄዱ እንትን እንዳይል እንደሚባለው እንደው ራቅ ራቅ ማለት አይከፋም አይደል? ግን ቤተክርስቲያን አትምጡ አይባልም።
ቤተክርስቲያን አትግቡ፣ መስቀል አትሳለሙ ግን አይባልም። ትራምፕን ጠይቁ በሉ። ትራምፕን ጠይቁ። አዎ እንግዲህ አሜሪካን የበለጠ እሳቸው እያሳጠኑ እኛ አናሳጥንም እንላለን እንዴ? እና እንደዚያ ስለሆነ የእግዚአብሔር ኃይሉ እየተገለጠ ነው። መለኮታዊ ስልጣኑ እየተገለጠ ነው። መለኮታዊ መንግስቱ እየታየ ነው። መለኮታዊ ስልጣኑ በዓለም እስካሁን ድረስ ተሮጠ ተሮጠ፣ ዘጭ ዘጭ ተባለ። ወደ መንኮራኩሩም በመንኮራኩሩም ወደ ላይም ተወጣ፣ ከዚህ ደረሰ። ሄዶ ሄዶ ከማን ደረሰ? ከእግዚአብሔር ደረሰ። አሁን ምን አሉ ደግሞ የጣሊያኑ ማን ናቸው? የእንግሊዝ ነው ጣሊያኑ ማን ናቸው? ወሬውን አልሰማችሁትም? ሁሉን አየነው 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 ወደ እግዚአብሔር አላሉም ብለዋል። ይኸውላችሁ ዓለም እኮ ነው፣ እኛ አይደለንም እኮ የምናገር የእነሱን ነው። ስለዚህ እግዚአብሔር ቸር ነው፣ አያጠፋም። እየቀንሰዋል በቸርነቱ ግን ከሃሊነቱን ኃያልነቱን ገልጧል አይደል? ይክበር ይመስገን። ለኃያልነቱ ለግርማ መንግስቱ፣ ለግርማ መንግስቱ፣ ለኃያልነቱ፣ ለከሃሊነቱ ክብር ምስጋና ይድረሰው። በጥቃ ምሕረቱ ሀሎ መዓቱ፣ በምሕረቱ አጠገብ መዓቱ አለ። በግራ እዚህ ሰይፍ አለ፣ በቀኝም ሰይፍ አለ። ሰይፍ ዘክልኤ አፉሁ ውስተ እደዊሁ፣ መዝሙረ ዳዊት መዝሙር 149 ላይ ስታዩ ሰይፍ ዘክልኤ አፉሁ ውስተ እደዊሁ፣ ሁለት አንደበት ያለው ሰይፍ በእግዚአብሔር እጅ ተይዟል ይልና አንዱ በግራ አንዱ በቀኝ። በግራ ያለው መቅጫ መቅሰፍት፣ በቀኝ ያለው ደግሞ አዳኝ መድኃኒት ስለሆነ መዓቱን በምሕረቱ ይመልስልን፣ ቁጣውን በትዕግስቱ ይመልስልን። በዓል የሰላም በዓል ያድርግልን። ሰንበት ቂጣ አለ ዛሬ ስጧቸው። ንፍሮ ተቀቅሏል፣ የዓርቡ ንፍሮ ሁለቱም ስላለ ቀስ እያላችሁ በታችን በላይም ይደርሳችኋል። ሳትቀምሱ እንዳትሄዱ። ሰንበት ቂጣው ተሰጥቷል፣ ገና ነው አይደል? አዎ፣ ቁጭ ትላላችሁ። ቁጭ በሉ፣ ለቆማ አይሰጥም። ቁጭ። ኑ አሁን ተዘጋጁ። ሰንበት ቂጣ ያዛችሁ። ንፍሮውም እንዲሁ፣ ንፍሮውም በዚህ አምጡት። በቃ ይኸው ቤተክርስቲያን አላት፣ ስጋዊ ሀብት አላት። ብታስረፍዳችሁም ዝም ብላ አትሰዳችሁም፣ እንዳትመጣ። ንፍሮውንም አምጡላቸው። ቁጭ እንዳለ ዋይ ዋይታ የለ፣ ግፊ የለ። ንፍሮ በዚህ ይጀምራል። ጸሪቁ ቁጭ በሉ፣ ቁጭ ቁጭ። እኔም ለብልሃቴ ነው ይሄን ያልኩት፣ ግርግር እንዳይፈጠር ብዬ ነው። በሉ ቁጭ በሉ። እዚያ ያላችሁት ሁሉ ቁጭ። ይሄ ወርቅ ነው፣ ወርቅ ነው። አስቀምጡ። መጀመሪያ ቁጭ በሉ። ማዕጠንቱ ታጥኗል፣ ማዕጠንቱ ታጥኗል። ጸበሉ ተሰጥቷል፣ እምነቱ ተሰጥቷል። መስቀሉ ይባረካል፣ ትባረካላችሁ። ቁጭ በሉና ጀምሩ። በታችን በላይ ንፍሮ ወጣቶችን አሰልፉ። ንፍሮ የሚሰጡትን ወጣቶች አሰልፉ። ይኸው ንፍሮ ገባ። ትኩሱ ንፍሮ መጣ። እየተግለ አምጠው ወዲህ ወይ።